ሰዋሰው ቅምሻ።
ሰዋሰው ቅምሻ።
ከሰዋሰው መተግበሪያና YouTube channel የተገኙ ቁም ነገሮች የሚቀርቡበት።
ሰዋሰው ቅምሻ።
ሰዋሰው ቅምሻ።
ዘወትር እሁድ በዚህ ሰዓት።
ሰላም ጤና ይስጥልን። የሰዋሰው ቅምሻ አድማጮቻችን፣ ሰዋሰው ቅምሻ ሳምንቱን ጠብቆ ወደ እናንተ ሊደርስ ዝግጅቱን አጠናቆ መጥቷል። እኔ ሀና አባይነ፣ አሸናፊ ሰለሞንና ናትናኤል ምትኬ ከዚህ ከስቱዲዮ ሆነን ለ2 ሰዓታት ያክል ፕሮግራሙን እየመራን ቆይታ የምናደርግ ይሆናል። ከበዓል በኋላ ነው የተገናኘ ነው ዛሬ።
የመጀመሪያው የ2018 እሁድ። አዎ፣ በጣም ደስ ይላል። የመጀመሪያው
2018 ሲባል ራሱ በጣም የፈረንጅ አመት ይመስላል አይደል?
2017 ለምደን ነው።
አዎ፣ የሆነ በዛ አመቱ መሰለኝ 2018 19 ሲል።
አሹ እንኳን ፈጥኖበታል።
እኔም ፈጥኗል ስል ነበረ።
ፈጥኗል።
ግን መግቢያችን ሀኒቹ አቀዘቀዘች። 2018 ላይ ገባን። እንኳን አደረሳችሁ አድማጮቻችን፣ እንኳን አደረሳችሁ እና አሹ ምናምን ምትለን መስሎን ነበረ። ሀኒ ግን
የአዲስ አመት አይመስልም።
በጣም በቃ
በዓሉ አድክሟት ይሆናል። አዎ።
ስራው እናንተ ምን ትሰራላችሁ?
እንደከረመች ያስታውቃል። እንደ አጠቃላይ የተወደዳችሁና የተከበራችሁ አድማጮቻችን እንኳን ለአዲሱ አመት በሰላም አደረሳችሁ። ሰዋሰው ቅምሻችን ከእናንተ ጋር የአንደኛ ዓመት ጉዞውን ሞልቶ አሁንም ደግሞ በ2018 የተለያዩ አዳዲስ ጉዳዮችን እያነሳን ቁም ነገር የምትይዙባቸውን ፕሮግራሞችን ለማስቀጠል እንግዲህ እኛም ዝግጅታችንን አጠናቀን ጨርሰናል። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አንቺ አበባዩ እኛ ባለፈው እኮ
ቡሄ አስጨፈረችን እሷ።
እኔ አበባዮሽ አልጨፈርኩም፣ ስራ ላይ ነበርኩ። አዲስ አመት በዓል በተለይ ለሴቶች በጣም ስራ የሚበዛበት ጊዜ ነው።
እውነት ነው። ከበዓል ጋር በተያያዘ ብዙ ጊዜ ሴቶች ላይ የስራ ጫና ይኖራል።
ጫና ይበዛል።
ግን ደግሞ አሁን አሪፍ አሪፍ ወንዶችም እየመጡ ነው። እናቶቻቸውን፣ ሚስቶቻቸውን፣ እህቶቻቸውን የሚያግዙ ወንዶች እየመጡ ነው። ይበርክቱልን፣ ይብዙልን እንላለን።
አዎ፣ ብዙዎቹ እንደውም የአዲስ ዓመት እቅዳቸው ውስጥ ያስገቡት ላጤዎቹ በቃ ካሁን በኋላ እኔ ውጭ አልበላም እንዴ መረረኝ፣ ውጭ አልበላም ራሴ ሰርቼ ቀጥ ለጥ ብዬ እኖራለሁ የሚሉ እንዳሉ ደግሞ በቃ እኔም ካሁን በኋላ መልመድ አለብኝ ከመውጣቴ በፊት ብለውም ያሉ በጣም ብዙዎች ናቸው እቅዶቻችሁ ውስጥ ያስገቡ። እናንተስ ምን አስባችኋል? 2018 አድማጮቻችን በዓል እንዴት አለፈ? ሀኒ በዓል እንዴት ነበር?
2018 እንግዲህ ከስራው ባሻገር እንደተለመደው አዲስ ዓመት ሲመጣ ደስ ይላል። ለእኔ በተለይ ከሁሉም በዓላት አብልጬ የምወደው አዲስ ዓመትን ነው። እንቁጣጣሽ ደስ ይለኛል በጣም እና ከስራው ባለፈ ደግሞ ደስ ይላል እኮ ዋዜማው፣ የበዓሉ ዕለት ከቤተሰብ ጋር የምታሳልፈው ጊዜ በዓል ደስ የሚል ነገር ነው። በተለይ በኢትዮጵያውያን ባህል ደግሞ በዓል ለየት ይላል አይደለ? የምትሰባሰብበት በቃ የደስታ ጊዜ የምታሳልፍበት ደስ የሚል ጊዜ ነውና ለእኔም እንደዛው ነበር በዓል።
እንዳልሽው ነው። ያው ገና ከበዓል ድባብም እንኳ አልወጣ ነው። ገና ነው ባህሉ። ገና መስቀል ይቀጥላል። ደመቅ ተደርጎ በሀገራችን የሚከበር ባህል ነው። ስለዚህ የአዲስ ዓመት መምጣት ራሱ ከፀሐይዋ ጋር ከአየሩ ጋር የሚፈጥራቸው ስሜቶች አሉ። አዳዲስ እቅዶች የሚታቀዱበት ነው። ብዙ ጊዜ አዲስ ዓመት ወደ ትምህርት ቤት የሚገባበት፣ ሌሎችም እቅዶቻችንን ስራዎቻችንን የምናቀድበት ነውና ከበዓሉም ባለፈ አዲስ ዓመት የራሱ የሆነ ደስ የሚል ድባብ አለው። ገና ከድባብ አልወጣንም፣ እንቀጥላለን።
እንቀጥላለን። በዓል ሲደርስ ሁልጊዜም በጣም ብዙ የምንመለከታቸው የሚያስገርሙን የበዓል ትውስታን የሚያመጡልን በተለይ አሁን የጥላሁን ሙዚቃ፣ ሌሎች እንደዚህ በጣም በዓሉን መድረሱን የሚነግሩን ከዛ ደግሞ ሌላ ልዩ የሆነ የልጅነት ትዝታም ሊሆን ይችላል የሆነ ያሳለፍናቸውን ነገሮች በዓሉ መምጣቱን የሚያስታውሱን በጣም ብዙ ሙዚቃዎችም አሉ። ከዛ በተጨማሪ ደግሞ በዓል ሲደርስ እንግዲህ ገበያው ይጧጧፋል።
በደንብ።
በተለይ የእንስሳት ተዋጽኦ እነ ቂቤ፣ አይቤ፣ ከዛ ደግሞ ራሳቸው እንስሳቶቹ ራሱ የከብት ገበያው፣ የዶሮ ገበያው በጣም የሚደምቅበት አመት ነውና ብዙ ጊዜ ልክ አመት በዓል ሲደርስ በ social media የምንመለከታቸው በሬ ሰው ሲያሯሩጥ ሲገፈተር ነው።
እውነት ነው። የሚበዛውም እሱ ነው፣ የገበያው ግርግር።
በዚህኛው አመት እንኳን የዚህን ያህል የተመለከትናቸውም እንደ ሌላው ጊዜ ጎልቶ የታዩ ነገሮች ባይኖሩም ግን እጅግ በጣም እዚህ ያስገረሙኝ ታሪኮች ሰምቼ ነበርና ያው ልክ አመት በዓል ሲደርስ ብዙዎች ለግላቸው በግ፣ ፍየል እንደሚያርዱት ሁሉ ደግሞ ሰዎች የጋራ የሚያደርጋቸው አንድ ነገር አለ፣ ቅርጫ።
ቅርጫ። አዎ፣ እኔ በጣም ደስ የሚለኝ እንደውም ብዙ ጊዜ ቅርጫ ነው።
ከመከፋፈሉ ባለፈ ደግሞ ናትዬ እዛው እርዱ ሲከናወን ምናምን የሚደረገው ስነ ስርዓት እጅግ በጣም ደስ የሚል ነገር ነው እና
ልጆችም ሆነን እኮ አብረን እንሄዳለን። ከቤተሰብ ጋር ሊያመጡ ሲሄዱ አብረሽ ትሄጃለሽ። ያው ልትይዢ ነው የምትሄጂው አግዛለሁ ብለሽ፣ ግን ደግሞ አብረው እዛ group ኦቹ የሚያደርጉትን ነገር ታያለሽ። እዛቸው ከተፍ ተደርጎ ይሰጥሻል፣ የምትቀማምሻት ነገር አለና ያው ቤት ሳትደርሺ ጠግበሽ
ነው
ጠግበ ነው የምትገባው ወደ ቤትና።
ልክ ነው። እና እኛ አካባቢ ምን ተፈጠረ? ምናልባት ከዚህ በፊትም በጣም ብዙ ሰዎች ጋር ተደጋግሞ እንደዚህ አይነት ታሪኮች ተፈጥረው ይሆናል እና የተገዛው በሬ ያመልጣል። ካሳደሩበት የተገዛው በሬ ያመልጥና ቅጫ ተቃራጮቹ ሲመጡ በሬው የለም።
ይህ ከባድ ነው።
የሚታረደው አሁን ደግሞ
Group ኡ ላይ የሚያስነሳውን ጸብ አስቢ።
በጣም ከባድ ነው እና በቃ ፍለጋ በጣም ሮጡ። ወደዛ አካባቢ ሜዳና የሆነ ወደ ገጠር እየወሰደ ነው የሚሄደው። ወደ ከፍ እያለ በሄደ ቁጥር ሌሎች ራቅ ከአዲስ አበባ ትንሽ ወጣ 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 እያለ ነው የሚሄደው እና ሰዎች በቃ አቅጣጫ ፈለግ በሬ ጠፍቷል፣ በሬ ጠፍቷል እያሉ በቃ መንደርደር ጀመሩ፣ መፈለግ ጀመሩ ምናምን እና በአጋጣሚ ያ በሬ ገዢው ቤት ነው የሄደው።
አይገርም።
ቅርብ አካባቢ
ቤቱን አልረሳውም ማለት ነው።
እንስሳቶች እኮ በጣም የሚገርም
ይህ ታሪክ ወሰን ሰገድ ይመስለኛል የማህበራዊ ሚዲያ ላይ ጽሁፎቹን በማጋራት ይታወቃል። የዚህ አይነት ታሪክ ከዚህ በፊትም አጋርቶን ያውቃልና አሁንም የተከሰተው ልክ የዚህ አይነት ታሪክ ነውና እዛው አካባቢ ነው ባለቤቶቹ ጋር ሄዶ ነው በሬው የጠፋውና በስንት ፍለጋ ይገኛል። ከዛ በኋላ ሻጩም ባለቤቱም ለሰዎቹ የከፈለውን ክፍያ መልሶላቸው ሌላ በሬ እንደገዙ እንግዲህ በጣም መነጋገር የነበረ ጉዳይ ነውና እንደዚህ አይነት ታሪኮች በጣም ብዙ አሉ። በሬ ውስጥ ወርቅ ይገኛል ምናምን የሰማናቸው።
ከበዓል ጋር በተያያዙ ብዙ ገጠመኞች እኮ ይፈጠራሉ። ዶሮ አንተ አርደህ ታውቃለህ?
እንዴ በደንብ።
ለመጀመሪያ ጊዜ ያረድክበትን ጊዜ ታስታውሳለህ?
ህፃን እያለሁ።
አዎ፣ እኔም ልጅ ሆኜ ነውና የሆነ ጊዜ ላይ ማዘር እንደዚህ ባህል ነው፣ የፋሲካ ባህል ይመስለኛል። በጣም ትልቅ ዶሮ ነው እረድ ተባልኩ። ያው ዶሮን ለመያዝ አቅም ያስፈልጋልና እኔ ደግሞ አቅም አልነበረኝም። ብቻ እኔና ማዘር ተጋግዘን ያው ወንድ መባረክ ስላለበት ተብሎ እሷ እግሯን ይዛልኝ የዶሮን ማለት ነው፣ እኔ ክንፍ ይዤ ለሁለት ያረድነውን አስታውሳለሁ። እና የመጀመሪያ በቃ እኔ ዶሮ የባረኩት ያን ጊዜ ነው።
እንደውም ልጅ ሆናችሁ ማረዳችሁ በጣም ይገርማል። ይፈራሉ እኮ አንዳንድ ሰዎች።
እኔ አሁንም በቃ ይጨንቀኛል።
የሚፈሩ
ይዘህ መንገድ ላይ መሄድ ራሱ ብዙዎች አይተሽ ከሆነ
አንዳንዴ ዶሮ ራሱ እኮ በደንብ አንገቱ ሳይቆረጥ የሚሮጥበት አጋጣሚዎች ይኖራሉ። ቤት የሚያበላሽበት፣ ልብስ የሚያበላሽበት አጋጣሚዎች።
ቁጭ ያለ ዶሮ ትዝ ይለኛል። እኔ አንገቱ ታርዶ የእውነት በጣም ትልቅ ዶሮ ነው እና ቁጭ አለ፣ በቃ አንገቱም ተመልሶ ቁጭ አለ እና ያለ ነው የሚመስለው በህይወት። በጣም ያስፈራል፣ ያስጨንቃል። እንደዚህ አይነት አጋጣሚዎች የተለመዱ ናቸው በአዲስ ዓመት እና በበዓላት፣ በሌሎችም በዓላት። እንዳላችሁት ደግሞ ከተማው ሞቅ ሞቅ ይላል፣ ገበያው ይደራል። የአውደ ዓመት ሙዚቃዎች ከዚህም ከዛም ይሰማሉ። በተለይ ደግሞ አውደ ዓመት ሲመጣ ኢትዮጵያ በዓመት በዓል ሙዚቃዎች በጣም የታደለች ናት አይደለ? በጣም ብዙ ቆንጆ ቆንጆ የዓመት በዓል ሙዚቃዎች አሉ የምወዳቸው፣ ሰውም ልክ ሲሰማቸው በቃ የበዓል ስሜቱን እንዲመጣ የሚያደርጉ አይነት ሙዚቃዎች አሉ። ከነዛ ውስጥ ደግሞ አንዱ በቅርብ ጊዜ ባለፈው ሳምንትም ከናቲ ጋር አንስተናት ነበረ። ትዕግስት በቀለ ከ20 ዓመታት በኋላ ወደ ሀገሯ መጥታለች። ኮንሰርትም በዚህ በአዲስ አበባ መስከረም 3 ዕለት አቅርባ ነበረ። ከዛ ጋር በተያያዘ ታዲያ የአውደ ዓመት የተሰኘው የትዕግስት በቀለ ሙዚቃ ማንም የማይረሳው ሙዚቃ ነው አይደለ? በዓል በመጣ ቁጥር
የዘጠናዎቹ ፈርጥ የነበረ ሙዚቃ ነው።
አዎ፣ ያንን ሙዚቃ ለአድማጮች ብንጋብዝ ምን ይመስላል?
መልካም፣ ጥሩ፣ ሞቅ ሞቅ አድርገነዋል። አድማጮቻችን ያላችሁት በትርታ 97.6 ላይ ነው። ፕሮግራማችን ደግሞ ሰዋሰው ቅምሻ ነው። የዓመት በዓል ድባቡ ዛሬም እንደቀጠለ ነው። 2018ን እነሆ ሀ ብለን ጀምረነዋል። እንግዲህ ዓመታችሁ የሰላም የፍቅር፣ ያሰባችሁት የሚሳካላችሁ ዓመት እንዲሆንላችሁ ከምርቃት ጋር የትዕግስት በቀለ ሙዚቃ ከፍ ብሎ ይደመጣል። እኛ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል አድማጮቻችን፣ እያደመጣችሁት ያላችሁት ከልቦ በቀረበው በትርታ 97.6 ከእናንተ ጋር ለ2 ሰዓታት ያክል ቆንጆ የሆኑ መሰናዶችን እያጠናቀርን ወደ እናንተ የምናደርስበት የሰዋሰው ቅምሻ ላይ ነው የምትገኙት። አሁን ደግሞ ልክ እንደተለመደው ከሳምንቱ የተሰሙ የመዝናኛ እንደዚሁም መረጃ ሰጪ ጉዳዮችን የምናነሳበት ሰዓት ላይ እንገኛለን። በዚህ ሳምንት እንግዲህ 2018 የዛሬ ዓመት እንበለው የዛሬ ዓመት 2017 ጳጉሜ 4 ኢትዮጵያውያን፣ ለመላ ለጥቁር አፍሪካውያን ማለት ይቻላል ትልቅ የድል ቀናችን እንደነበረ እንግዲህ ዓለም ሲነጋገርበት የነበረ ጉዳይ ነው። ትልልቅ የመገናኛ ብዙኃን ሳይቀሩ ማድረግ እንደምንችል፣ እኛ ኢትዮጵያውያን ምንም ከፈለግን ማድረግ እንደምንችል፣ ማሳካት እንደምንችል፣ በተለይ ደግሞ ሕዝብ ከተባበረ ምንም ማድረግ እንደሚቻል የታየበት፣ ለብዙዎች ምሳሌ የሆንበት ቀን ነው። በተለይ ትላልቅ የማህበራዊ ሚዲያ ተከታይ ያላቸው፣ የቲክቶክን የሚጠቀሙ ትላልቅ ተጽዕኖ ፈጣሪ ሰዎች እንኳን ሳይቀሩ ለዓለም ኢትዮጵያውያን ከብዙ ልፋትና ድካም መስዋዕትነት በኋላ የህዳሴውን ግድብ ማጠናቀቅ ችለዋል የሚል ሰበር ዜና ሲያደርሱበት የነበረው ጉዳይ ነበር። ባሳለፍነው ሳምንት ሁላችንም እጅግ በጣም ተደስተናል። ለመላው ኢትዮጵያውያን ዛሬም እንኳን ደስ አላችሁ የሚል መልእክታችንን ልናስተላልፍ እንወዳለን። ይህ በህዝብ በተባበረ ክንድ የተገነባ ሁሌም እንደ ኩራታችን የምናነሳው ተግባር ነውና እጅግ በጣም ደስተኞች ነን።
አሁን እንግዲህ ታላቁ ህዳሴ ግድብ ከ14 ዓመት በኋላ በይፋ ተመርቋል። የትልቅ ግድብ እንግዲህ ወዳጆቻችንን መጥተው አብረው መርቀዋል። ሌሎችም ዲፕሎማቶች መጥተው አብረው መርቀዋል። ዓለምም በይፋ የመሰከረበት፣ ኢትዮጵያኖች ይችላሉ፣ ማድረግ ይችላሉ ብሎ የመሰከሩበት ግድብ ነው። እንግዲህ ከዚህም በላይ እንሰራለን፣ እንቀጥላለን ማለት ነው።
ያው እንዳላችሁት ነው። ደስ የሚል ሳምንት ነበረ ለብዙ ኢትዮጵያውያን። ብዙ ሰዎችም ከዓለም ዙሪያ ደስታቸውን የገለጹበትም ጊዜ ነበረ። ደስ ይላል። እኛም እንደ ሰዋሰው ቅምሻ ደስታችንን መግለጽ እንፈልጋለን። በዚሁ አጋጣሚ ለሁሉም ኢትዮጵያዊ አንድም ሰው ሳይቀር እንኳን ደስ አላችሁ ማለት እንፈልጋለን። ወደ ቀጣዩ ዜና ስናልፍ ደግሞ ሙዚቃን የተመለከተ ወሬ ነው ያለን። በዓለም አቀፍ ደረጃ የኢትዮ ጃዝ አባት በመባል የሚታወቀው ኢትዮጵያዊው የጃዝ ሙዚቀኛ ሙላቱ አስታጥቄን ይመለከታል። ሙላቱ አስታጥቄ የስንብት የሙዚቃ ጉዞ ወይም ደግሞ Farewell World Tour ያለውን ይፋ አድርጓል። ለረጅም ጊዜ እንደሚታወቀው እንግዲህ ሙላቱ አስታጥቄ ዓለምን እየዞረ በጃዝ ብዙዎችን ማስደመም የቻለና ብዙ አድናቂዎችን ማፍራት የቻለ ትልቅ ኢትዮጵያዊ ሙዚቀኛ ነው። ከኢትዮጵያም ውጪ ብዙ አድናቂዎች እንዳሉት ይታወቃል። ሙላቱ አስታጥቄ የሚገርመው እንደውም ኢትዮጵያ ውስጥ ኢትዮጵያውያን አርቲስቶች Spotify ላይ አድማጭ international ሙዚቃ ስላልሆነ ሙዚቃችን አድማጭ ብዙ የለንም፣ Spotify እና የመሳሰሉ የሙዚቃ streaming platform ኦች ላይ ማለት ነው። ሙላቱ አስታጥቄ በጣም ብዙ monthly listeners ነው ያሉት። በሚገርም ሁኔታ ከኢትዮጵያ ውጭ ራሱ በጣም ብዙ አድናቂዎችና ሙዚቃውን የሚወዱ ሰዎች አሉና
ኮንሰርቶቹንም እንኳ አይተሽ ከሆነ ዓለም አቀፍ ኮንሰርቶች ያዘጋጃል። በብዙ የዓለም ቋንቋ የሚግባቡ ሰዎች ሙዚቃውን ግን እንደ አንድ ሆነው የሚያዳምጡበት፣ የሚታደሙበት ብዙ ኮንሰርቶች አሉ።
ኢትዮጵያ ካሏት international የሆኑና በዓለም አቀፍ መድረክ የሚታወቁ ታላላቅ አርቲስቶች አንዱና ትልቁ ነው ማለት ይቻላል ሙላቱ አስታጥቄ። አሁን ታዲያ Farewell World Tour ያለውን የመጨረሻ ዓለም አቀፍ ጉዞ ያለውን ነው የሚያደርገው ማለት ነው። ይህ ጉብኝት እንግዲህ በአውሮፓና በሌሎችም የዓለም ክፍላት ለሚገኙ አድናቂዎቹ በቀጥታ በመድረክ ላይ የእሱን ሙዚቃ ዝግጅት የሚመለከቱበት የመጨረሻ አጋጣሚ ይሆናል። ከጉብኝቱ ጎን ለጎን ደግሞ ሙላቱ ከ10 ዓመታት በኋላ የሰራውን የስቱዲዮ አልበሙን ሙላቱ Plays ሙላቱ የተሰኘውን ማለት ነው የሚያወጣም ይሆናል። በለንደንና በአዲስ አበባ የተቀረጸው ይህ አልበም እንግዲህ ለረጅም ጊዜ አብረውት የሰሩትን የዩናይትድ ኪንግደም ባንዱን፣ በአዲስ አበባ ከሚገኘው የጃዝ ቪሌጅ ክለብ ሙዚቀኞችን እንዲሁም እንደ ካርሎስ ኒኞና ክብሮም ብርሃነ ያሉ አርቲስቶችን ያሳተፈ ነው። ከመስከረም እስከ ህዳር ነው የሚቆየው ይህ የስንብት የሙዚቃ ጉዞ ማለት ነው። ጀርመን፣ ኔዘርላንድስ፣ ፈረንሳይ፣ ቤልጅየም፣ ግሪክና ጣሊያን እንዲሁም ኖርዌይና ዩናይትድ ኪንግደምን ያካተተም ጉዞ ነው ማለት ነው። ሙላቱ አስታጥቄ እንግዲህ ይህም ብሏል ማለት ነው። የመጨረሻ የሆነ የሙዚቃ ጉዞ።
ጋሽ ሙላቱ አስታጥቄ እንግዲህ አንጋፋ የጃዝ ሙዚቃ ባለሙያ ናቸው። በኢትዮጵያ ሬዲዮ ላይም የአፍሪካ ጃዝ መንደር የሚል የሬዲዮ ፕሮግራም ነበራቸው። የጃዝ ሙዚቃዎችን የሚያሰሙበት የሬዲዮ ፕሮግራም ነበራቸው። እንዲሁም ደግሞ እንዳልሽው አኒ በተለያዩ የዓለማችን ክፍል በመዞር ጃዝን ከኢትዮጵያ ሙዚቃ ቅኝት ጋር በመቀላቀል የራሳቸውን ፈጠራ በመጨመር ለዓለም አስተዋውቀውልናል። ይህ ቀላል ስራ አይደለም። አሁንም እንግዲህ በሙዚቃ በሚያደርጉት tour ላይ ስኬትን እንዲገጥማቸው እንመኛለን። ወደ እኔ እንግዲህ ዜና አለፍ ስንል አርቲስት ሜሮን ጌትነት አዲስ የግጥም መድብል አሳትማለች። አርቲስት ሜሮን ጌትነት ሁላችንም እንደምናውቀው በተለያዩ የቴሌቪዥን፣ የቲያትር፣ የሬዲዮ፣ የፊልም ስራዎች በትወና፣ በ directing ና በጽሁፍም የምትሳተፍ እንቁ ባለሙያችን ነች። ሜሮን ጌትነት በተለያየ ጊዜ የጻፈቻቸውን ግጥሞች በአንድ ላይ አድርጋ ለህትመት ያበቃች ሲሆን ግጥሞቹም በግላዊ ገጠመኝ እይታ ላይ ትኩረታቸውን ያደርጋሉ። የግጥሙ ርዕስ ሌላ እውነት የለኝም የሚል ርዕስ ያለው ሲሆን ለስነ ግጥም ልዩ አክብሮት አለኝ የምትለው ሜሮን በአዲሱ መጽሐፏ የሚሰማትን በሙሉ ገልጻለች። ሜሮን ጌትነት ከግጥም ባሻገር የቲያትር ፍቅር ያላት ሰው ነች። ሜሮን ጌትነት በምስራቅ ሐረርጌ አሰበ ተፈሪ ጭሮ ከተማ ሰኔ 10 ቀን 1975 ዓ.ም. የተወለደች ሲሆን በወላጆቿ የስራ ዝውውር ምክንያት የተለያዩ ትምህርት ቤቶች ተምራለች። የሚገርማችሁ ከአንደኛ ክፍል እስከ ስምንተኛ ክፍል እያንዳንዷን ክፍል በተለያየ ትምህርት ቤት ነው የተማረችው ማለት ነው። አንደኛ ክፍልን ወለጋ፣ ሁለተኛ ክፍልን ደግሞ አዲስ አበባ ህብረት የሚባል ትምህርት ቤት፣ ሶስትና አራትን ደግሞ 4 ኪሎ ቅድስት ስላሴ፣ አምስተኛ ክፍልን ጠመንጃ ያዥ፣ ስድስተኛ ክፍልን አሰበ ተፈሪ፣ ሰባትና ስምንትን ደግሞ እውቀት ፋና የሚባል ትምህርት ቤት ተምራለች። እንደዚህ በተለያየ ትምህርት ቤት መማሯ ደግሞ ከማህበረሰቡ ጋር ቶሎ እንድትላመድ፣ life style ሏ ቀላል እንዲሆን አድርጎልኛል ነው የምትለው በተለያየ ቦታ መማሬ። ከዛም በዩኒቲ ዩኒቨርሲቲ ኮሌጅ በ marketing በዲፕሎማ፣ በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ትምህርት ክፍል በዲግሪ የተመረቀች ሲሆን የሁለተኛ ዲግሪዋንም በዚሁ ትምህርት ክፍል Theatre for Development ተመርቃለች። የኪነ ጥበብ ጉዟን የጀመረችው ሜሮን የ11ኛ ክፍል ተማሪ በነበረችበት ወቅት በጋሽ አበራ ሞላ የወጣቶች ፕሮጀክት አማካኝነት የኢትዮጵያና የጃፓን ግንኙነት በሙዚቃ ለማጠናከር በተደረገ ውድድር ተመርጣ ነበር። ከዛም ወደ ጃፓን ተጉዛለች። በቆይታዋም ቶኪዮ በሚገኘው የሙዚቃ ትምህርት ቤት የድምፅ ስልጠና በመውሰድ በጃፓንኛ የቀነቀነች ሲሆን ከዝነኛ የጃፓን ድምፃውያን ጋር በመሆን ዝግጅቷን በተለያዩ ከተሞች አቅርባለች። ከጃፓንም ከተመለሰች በኋላ ሌሎች በርካታ ግጥሞቿን በመድረኮች ያቀረበች ሲሆን ወደ ቲያትሩ ዓለም ስንመጣ ደግሞ ከ2 እስከ 5 ዓመታት ያህል በመድረክ ላይ በቆዩ የሙሉ ሰዓት ቲያትሮች ላይ በመሪ ተዋናይነት ሰርታለች። እነዚህም ቲያትሮች ፍሬሽማን፣ ትሩፋልዲኖ፣ መስተፋቀር፣ ሰማያዊ ዓይን የሚባሉ ቲያትሮችን በሀገር ፍቅር ቲያትር ያቀረበች ሲሆን እልባት የተባለ ቲያትር ደግሞ በአዲስ አበባ ባህልና ቲያትር አዳራሽ፣ ቅጥልጥል ኮከቦች በብሔራዊ ቲያትር አቅርባለች። የቴሌቪዥን ድራማዎች፣ የሬዲዮ ድራማዎች ያው በብዛት እንደሰራች ሁላችንም እናውቃለን። በ1999 ዓ.ም. እስከ 2006 ዓ.ም. በእኛ አቆጣጠር የተለያዩ የቴሌቪዥን ድራማዎች ላይ ሰርታለች። እሱም አንደኛው ሁላችንም የወደድነው ረጅም ጊዜ ስንከታተሉ የነበረው ገመና ድራማ ቁጥር 1ና ቁጥር 2 ላይ ሰርታለች። ዳና ድራማ ላይም ሰርታለች። እንዲሁም ደግሞ በሬዲዮ የተለያዩ ድራማዎችን፣ ዶክመንተሪዎችን፣ አስተማሪ ዝግጅቶችን ስታዘጋጅ ቆይታለች። ከዛም ባለፈ ደግሞ በፋና ለ2 ዓመታት በአዘጋጅነት የሰራች ነች። እንግዲህ እቺ እንቁ የኪነ ጥበብ ባለሙያ ሌላ እውነት የለኝም የሚል መጽሐፍ አስመርቃለች። እንግዲህ መጽሐፍ የምትወዱ አንብቡላት እንላለን።
አዎ፣ አድናቂዎቿ በሙሉ፣ መጽሐፍ የምትወዱ ብቻ ሳይሆን ሜሮንን የሚወዷት በሙሉ።
በሙሉ አድናቂዎች፣ እውነት
ምክንያቱም ብዙ አድናቂዎች ይኖሯታል። በተለይ በግጥም ስራዎቿ ብዙ የሚወዷት ሰዎች ይኖራሉ ብዬ ስለማስብ ነው።
ጥሩ ጥሩ መረጃዎችን እያነሳን ነው። አድማጮቻችን፣ እያደመጣችሁ ያላችሁት በትርታ 97.6 የሚቀርብላችሁ የሰዋሰው ቅምሻ ፕሮግራማችን ነው። የመዝናኛ ጉዳዮችን እንደዚሁም ደግሞ መረጃ ሰጪ ከሳምንቱ የተሰሙ ጉዳዮችን እያነሳን እንገኛለን። ሌላው ባሳለፍነው ሳምንት ከሰማናቸው አበይት ጉዳዮች መካከል ደግሞ አንዱ የዓለማችን ሁልጊዜ በተለይ ደግሞ ሀኒቹ በቴክኖሎጂው ዘርፍ ስሙን ሳታነሳ በቃ አትውልም። እውነት ነው።
አወቅኩት መሰለኝ።
ይኸውና አድማጮች ራሱ ከአንዳንድ የመጣላቸው ይመስለኛል። በቃ ሁልጊዜ ከሀኒቹ አፍ የማይወጣው እንግዲህ ኤለን መስክ የዓለም ቁጥር አንድ ቱጃርነት ስፍራውን እንዳስረከበ ተሰምቷል። ከዚህ ቀደም በሰዋሰው ፖድካስት ኔትወርክ የዩቲዩብ ቻናል ላይ እንግዲህ የቢሊዮነሮች፣ ሀብታም ቢሊዮነሮች ማን ከፍተኛ ገንዘብ እንዳለው የሚጠቅስ ቪዲዮ ሰርተን እናውቃለን እና በዛን ጊዜ ኤለን መስክ አንደኛ ስፍራን ይዞ እንደነበረም በቪዲዮአችን ስንሰራ ነበረ። በዚህ ሳምንት እንግዲህ እየወጡ ያሉ መረጃዎች እንደሚያመላክቱት ከሆነ ግን ይህ ቁጥር አንድ ቱጃር እንግዲህ የነበረው አሜሪካዊ ቢሊዮነር የቀድሞ ስፍራውን እንግዲህ በኦራክል ኩባንያ መስራች እንግዲህ ላሪ ኤሊሰን ማስረከቡም ነው የተሰማው። እንግዲህ አጠቃላይ ሀብቱ አሁን ላይ ወደ 385 ቢሊዮን ዶላር ሀብት የነበረው እንግዲህ ኤለን መስክ እንግዲህ ባሳለፍነው ሳምንት 101 ቢሊዮን ዶላር ሀብት በነበረው ላሪ ኤሊሰን እንግዲህ በ8 ቢሊዮን ዶላር ተበልጦ የዓለም ቁጥር ሁለት ቱጃር መሆኑም ነው የተሰማው። እንግዲህ ላሪ ኤሊሰን እንግዲህ በሀብቱን በ40% በላይ ከፍ ማድረጉን የአክሲዮኖች ሽያጭ መኖራቸውን ተከትሎ እንግዲህ አጠቃላይ ሀብቱ ወደ 393 ቢሊዮን ዶላር ከፍ ማለቱን እንግዲህ የዓለም ቁጥር አንድ ቱጃር ለመባል መቻሉም ተሰምቷል። የዳታ አስተዳደር ኩባንያ ባለቤቱ እንግዲህ አሊሰን በዚህ ፍጥነት ተምዘግዝጎ እንግዲህ የዓለም ቁጥር አንድ ቱጃር መሆኑ ብዙዎችን ማስገረሙን ብሉምበርግ መዘገቡም ጭምር ነው የተሰማውና በጣም እጅግ የሚያስገርም ፍጥነት ነው። ከ101 ወደ 290 ምናምን የጨመረ፣ 292 ያህል ቢሊዮን ዶላር ነው።
I think ኢላን መስክም እኮ የቁጥር አንድ የዓለማችን ሀብታም የሆነው ስፔስኤክስ ከተባለ ኩባንያው ጋር በተያያዘ የዛ stock በመጨመሩ ይመስለኛል አደለ? በጣም ባንዴ ከፍተኛ ጭማሪ ነበር ያሳየውና ፎርብስ ላይ እንደውም የዚህን ያክል የገንዘብ መጠን ራሱ ተመዝግቦ አይታወቅም እስከሚባል ድረስ በጣም ትልቅ የተጣራ ሀብትን አስመዝግቦ ነበር አንደኛ የሆነውና አሁን ማስረከቡ እንግዲህ
አዎ፣ የፈረንጆች የሀብት ውድድር እኔ ይገርመኛል አንዳንዴ፣ ቶሎ ቶሎ ተቀያያሪ ነው። ረጅም ጊዜ አትቆይም በሀብት ደረጃ። አዲስ ነገር ይዞ የመጣ፣ አዲስ ነገር የፈጠረ ሰው ከመቼው ተነስቶ እንደሚቀድም አታውቂውም እና ይህ በስራው ዓለም ያላቸውንም ውድድር የሚያሳይ ነው።
ኢሎን መስክ ቦታውን አስረክቧል። የአንደኝነት ደረጃውን አስረክቧል። አይታወቅም ግን ተመልሶ ደግሞ አንደኛ ሊሆን ይችላል። ምክንያቱም ከዚህ በፊት ራሱ ሁለተኛና ሶስተኛ ከነበሩት ከፌስቡኩ መስራችና ከ I think ጄፍ ቤዞስ ነው አይደለም ላሪ ኤሊሰን ራሱ መሰለኝ ሶስተኛም የነበረው፣ ከእነሱ ጋር ራሱ የነበረው ልዩነት በጣም ሰፊ ነበረ የገንዘብ ልዩነቱና አይታወቅም ተመልሶ አንደኛ ይችላል።
ይቻለም ተቀያያሪ ነች።
ግን ምናልባት አሁን ላይ ያለው የአሜሪካ ፖለቲካ እሱም እጁን ከመንግስት ጋር አነካክቶ በኋላ ላይ ደግሞ ከፕሬዚዳንት ዶናልድ ትራምፕ ጋር እንግዲህ አይሆኑ አገባብ የሆነ ጸብ ነው የተጣሉት እና ምናልባት ትንሽ የሚንገዳገድበት ጊዜ ነው። በተለይ በሪፐብሊካኑ አሁን ላይ ተቀባይነቱ እሱ እየወረደ የመጣ ሰው ሆኗል። እሱም እልህ ተጋብቷል። እንደ አጠቃላይ እንግዲህ እስኪ የምንመለከት ይሆናል። እንደ አጠቃላይ እንግዲህ አሁን ላይ ኤለን መስክ ሁለተኛ ደረጃውን ይዟል። ወደፊት ወይስ ወደኋላ የምንመለከተው ይሆናል።
አሁን እንግዲህ ታዲያ ስለ አሜሪካ ፖለቲካ ካነሳን አይቀር ደግሞ በዚህ ሳምንት የሰማነው አንድ አስደንጋጭ ዜና አለ ከወደ አሜሪካ ማለት ነው። Turning Point USA የተባለውን ለትርፍ ያልተቋቋመ ድርጅት በመመስረት በስፋት የሚታወቀው አሜሪካዊው ወግ አጥባቂ ወይም conservative activist ቻርሊ ከርክ መስከረም 10 ቀን በዩታ ግዛት ዩታ ቫሊ ዩኒቨርሲቲ በተዘጋጀ የኮሌጅ ህዝባዊ ዝግጅት ላይ ጥይት ተተኩሶበት ህይወቱ ሊያልፍ ችሏል። እንግዲህ ቻርሊ ከርክ ማለት በተለይ በአሜሪካ በወግ አጥባቂ ወይም right wing በሚባሉት፣ ወደ ቀኝ ዘመም ነው የሚባሉት በአማርኛ፣ በእነሱ በኩል በጣም ተወዳጅ የነበረና ብዙ ወጣቶች ላይ፣ እድሜውም ገና ነበረ። በ31 አመቱ ነው ህይወቱ ያለፈው። ብዙ ወጣቶች ላይ፣ ብዙ ወግ አጥባቂ conservative ወጣቶች ላይ ተጽዕኖ ማድረግ የቻለ ተጽዕኖ ፈጣሪ ሰው ነበረ። ከ4 ሚሊየን በላይ subscriber ያለው ዩቲዩብ ቻናልም ነበረው። እንዲሁም ደግሞ በየኮሌጆች በአሜሪካ በሚገኙ የተለያዩ ዩኒቨርሲቲዎችና ኮሌጆች እየተገኘ ንግግር የሚያደርግ እጅግ ታዋቂ ሰው ነበረ ቻርሊ ከርክ ማለት ነው። በዚህ የኮሌጅ ህዝባዊ ዝግጅት ታዲያ ወደ 3000 የሚጠጉ ሰዎች ተገኝተው ነበረ። በዚህ ዝግጅት American Comeback Tour የሚል ስያሜ የተሰጠው የቻርሊ ከርክ በአሜሪካ በተለያዩ ኮሌጆች እየተገኘ ንግግር የሚያደርግበት ጉዞም አካል ነበረ ይህ ዝግጅት። ዝግጅቱ ቻርሊ በተለይ አወዛጋቢ በሆኑ ፖለቲካዊ ጉዳዮች ላይ ከተማሪዎች ጋር በቀጥታ የሚከራከርበት መድረክም ነበር። ባለስልጣናት እንዳስታወቁት ታዲያ ጥይቱ የተተኮሰው ከፍ ካለ ቦታ ማለትም ከህንጻ ጣሪያ ላይ ሲሆን አንገቱ ላይም ተመቷል። ኤፍቢአይ እና የአካባቢው የህግ አስከባሪ አካላትም ጥቃቱን እንደ ፖለቲካዊ ግድያ በመቁጠር ምርመራ እያካሄዱ ይገኛሉ ማለት ነው። መርማሪዎች የዋና ተጠርጣሪውን ምስል ለህዝብ ይፋ አድርገዋል። ነገር ግን እስካሁን ድረስ በይፋ ክስ የተመሰረተበት ሰው ግን የለም። ይህ ግድያ በመላው የአሜሪካ ፖለቲካዊ ምህዳር ላይ ከፍተኛ መናወጥን የሚፈጥር እንደሆነም ነው የተነገረው። በርካታ ሰዎችም ይህ ክስተት በዩናይትድ ስቴትስ እየጨመረ የመጣውን ፖለቲካዊ ውጥረትና እየሰፋ የመጣውን የፖለቲካ መከፋፈል የሚያስከትለውን አደጋ የሚያሳይ ነው ብለውም ተናግረዋል ማለት ነው። በ left ና right በተለይ በአሜሪካ ውስጥ በጣም የፖለቲካ ልዩነቶች በጣም እየሰፉ እየመጡ ነው ከጊዜ ወደ ጊዜ ማለት ነው። የዚህም ውጤት ነው፣ አንድ ውጤት ነው ይሄ ማለት ነው። ቻርሊ ከርክ ገና በ18 ዓመቱ ነበረ Turning Point USA ን የመሰረተው። በወጣቱ ትውልድ ዘንድ በጣም ታዋቂ ነበረ። አወዛጋቢም የነበረ conservative ሰው ነበር። ሞቱም የዓለም ትኩረትን እየሳበና አስደንጋጭ፣ አሳዛኝ የሆነ ነው። ኢትዮጵያ ውስጥም social media ላይ ብዙ ሰዎች ሲቀባበሉት ነበረ። እንዳልኩ እንግዲህ አወዛጋቢ ነበረ። የሰው ብዙዎች የማይስማሙበትንም፣ አንዳንዶች የሚደግፉት ሌሎች ደግሞ የማይስማሙበትን ሀሳብ የሚያነሳ ሰው ነበረ። ብዙ ዓለም አቀፍ የሆኑ ጉዳዮች ላይም ሀሳቡን የሚሰጥ፣ በተለይም ደግሞ በእስራኤልና ፍልስጤም ጦርነት ከዚህ ጋር በተያያዘ የነበረው አቋም አንዳንዶች እንዲተቹት ያደረገም ነበረ። በተጨማሪም ደግሞ ለጥቁሮች ያለውም አመለካከት ብለው የሚያነሱ ሰዎች ነበሩ። ከጆርጅ ፍሎይድ ሞት ጋር በተያያዘ የፖሊስ ጥፋት አይደለም በማለቱ፣ ለጆርጅ ፍሎይድም ያልተገባ ቃልን በመጠቀሙ በመሳሰሉ ምክንያቶች የሚተቹ ሰዎች ነበሩ። ይህ ሰው ግን የዶናልድ ትራምፕ የቅርብ ሰው የነበረ ሰው ነበር ማለት ነው።
በማህበራዊ ድረገጽም ቪዲዮ ሲዘዋወር ብዙዎቻችን ተመልክተናል። ግድያ ሲፈጸምበት የሚያሳይ ቪዲዮ አይተናል። አሳዛኝ የምትዩ የግድያ ሁኔታ ነው። ያው ፖለቲካ ላይ ሆነሽ ሁሉንም ማስደሰት አትችይም። ያው አንድ ርዕዮተ ዓለም ስላለ አንዱን ርዕዮተ ዓለም ይዘሽ ነው ልትቀጥይ የምትችይው። የማይደሰት ማህበረሰብ ሊኖር ይችላል። በሀሳብሽ የሚደሰት ሊኖር ይችላል። ግን ደግሞ ያው
የሚያስከፋው ግን በሀሳብ ልዩነት ብቻ ሰውን መግደል ተቀባይነት የሌለው የሚያሳፍርም ድርጊት ነው።
ትንሽ
ይሄ ነው እንግዲህ በተለይ በዚህ ሳምንት በዓለም አቀፍ ደረጃ አሳዛኝ ክስተት ሆኖ ያለፈው የቻርሊ ከርክ ሕይወት ማለፍ ነበር ማለት ነው።
2017ታችን እንግዲህ በብዙ መረጃ የታጨቀ አዳዲስ ጉዳዮችን ያሰማን አመት ነበርና እኛም ብዙ ጉዳዮችን አነሳሳን። ከዚህ በማስቀጠል ደግሞ እንደተለመደው የሙዚቃ ግብዣችንን ለአድማጮቻችን አድርሰን እንመለሳለን። የሰዋሰው ፖድካስት ኔትወርክ የዩቲዩብ ቻናልን subscribe ማድረግ፣ የተለያዩ ታሪካዊ፣ ስፖርታዊ እንደዚሁም ደግሞ መረጃ ሰጪ ጉዳዮች የምታገኙበት ቻናል ነውና subscribe እንድታደርጉን በትህትና እንጠይቃለን። ሌላው ሁልጊዜም በሰዋሰው ቅምሻ ላይ የሚደመጡት ዘመነኛ ሙዚቃዎችም ቢሆን በሰዋሰው መልቲሚዲያ የዩቲዩብ ቻናል እንደዚሁም ደግሞ በሰዋሰው መተግበሪያን ከ App Store እና ከ Play Store እያወረዳችሁ ጣዕም ያላቸው ሙዚቃዎችን ማድመጥ ትችላላችሁ ይለናል። ከሙዚቃ በኋላ እንግዲህ ተመልሰን እንመጣለን። አብራችሁ እንድትቆዩ እንጋብዛለን። እኛ እዚህ ስቱዲዮ እንጠብቃችኋለን።
ተመልሰናል። ውድ አድማጮቻችን፣ ያላችሁ ትርታ ኤፍኤም 97.6 ላይ ነው። ፕሮግራማችን ደግሞ ሰዋሰው ቅምሻ ነው። እንደተለመደው በሰዋሰው ፖድካስት ኔትወርክ ላይ በየሳምንቱ የተለያዩ ቪዲዮዎችን እንጭናለን። Subscribe አድርጋችሁ በሰዋሰው ፖድካስት ላይ ብትገቡ የምታገኟቸው በስፖርት playlist ላይ ሳያስበው ቢሊዮን ዶላርን የወረሰው ኔይማር
በዚህ ሳምንት የተሰሩ ቪዲዮቻችን ናቸው።
አዎ፣ በዚህ ሳምንት የሰራናቸው ቪዲዮቻችን ናቸው። በስፖርት playlist ውስጥ ሳይለፋበት፣ ሳይሰራ፣ ሳይደክም ያለው ላይ የተጨመረለት ኔይማር ውርሱን እንዴት አገኘው፣ ማን ሰጠው፣ ውርሱስ ከየት ነው የመጣው የሚለውን አዎ።
አነጋጋሪ ጉዳይ ነበር።
እንዴት ቢወደው ነው።
በተለይ አድማጮቻችን በሰዋሰው ፖድካስት ኔትወርክ የዩቲዩብ ቻናል ላይ በዚህ ሳምንት ከለቀቅናቸውና ብዙ ሰውን ካስገረሙ ጉዳዮች መካከል ነው። ምናልባት ናቲ አይተህ ከሆነ ሰው በቤተሰብ በውርስ ጉዳይ
ሲጋደል እንዴ ሲጣላ ነው የምታየው።
እንመለከታለን። የቤተሰብ ሀብት እንኳን ያጣላቸዋል። የኔይማር ጉዳይ ግን እንግዲህ አንድን እግር ኳስ የሚወድ፣ ከዛ ደግሞ የተለየ ተሰጥኦ የተለየ ችሎታ ስላለው ደግሞ አንድን እግር ኳስ ተጫዋችን ለይቶ ከቢሊየን ዶላርን ማውረስ
ኳሱ በራሱ ምን ያህል እኮ ተጽዕኖ እንደሚያደርግ አንድ ማሳያ ነው። እና ይህ ሰው እንግዲህ ኔይማርን ከዚህ በፊት በግል አያውቀው፣ ግን ኳስ ላይ ነው የሚያውቀው። ወዶት
እሱ ነው ማወርሰው ብሎ ማሰቡ ራሱ በጣም ምን ያክል ተጽዕኖ
ይህን ቪዲዮ አድማጮቻችን ገብታችሁ ብትመለከቱት የምር ግብዣ ነው። በጣም የሚያስገርሙ የኔይማር ያልተሰሙ ታሪኮችም አሉበት እና ይህን ቪዲዮ እንድትከታተሉት
አሹ ጠበቅ አድርጎ ይጋብዛል።
ግብዣንም
እሱ ስላዘጋጀው ነው።
አዎ፣ ባሹ ነው የተዘጋጀው። ከዛም ማለፍ ሲል ደግሞ እንግዲህ ሰሞኑን የአዲስ ዓመት ወቅት ነበረ። ከዛ ጋር በተያያዘ በተለያዩ አገራት ኢትዮጵያን ጨምሮ አዲስ ዓመት እንዴት ይከበራል የሚል ቆንጆ ቪዲዮ አለ። ሰዋሰው ቲፕ ላይ ስንገባ ደግሞ በ1950ዎቹ አካባቢ በተለይ በኢትዮጵያ ባሉ የቲያትር ቤቶች ከፍተኛ የባህል ዋዜማ ውድድር ይደረጋልና ለማሸነፍ የሚሄዱበት ርቀት በጣም አስገራሚ ነው። አንድን ሙዚቀኛ ወይም ደግሞ አንድን ቲያትረኛ እስከ ማገት ድረስ የሚያደርስ፣ አንደኛ ለመውጣትና ዋንጫ ለመሸለም ቲያትር ቤቶች ውድድር ያደርጉ ነበረ የአዲስ ዓመት ዋዜማ ላይ። እና አንደኛ ወጥቶ ዋንጫ ለመሸለም የአንዱን ቲያትር ቤት ሙዚቀኛ ወይም የአንዱን ቲያትር ቤት ቲያትረኛ እስከ ማገት ድረስ የሚያደርስ ሂደት ሄዱ ነበረ። ታሪኩ ምን ይመስላል የሚለውን እንግዲህ ተመልካቾቻችን ገብተው እንዲያዩት እንጋብዛለን። እለቱን በታሪክ playlist ውስጥ ስንገባ ደግሞ እንግዲህ ረጅም ጊዜ የሀገራችን መሪ የነበሩት አጼ ኃይለሥላሴ ከስልጣን መውረድ ጋር በተያያዘ ምን አይነት ሂደትን አለፉ፣ በስልጣናቸው ጊዜ ምን አድርገው ነበር፣ ከስልጣን ሲወረዱበት ሁኔታ ምን ይመስል ነበር የሚለውን በአሸናፊ ሰለሞን ቆንጆ ተደርጎ ተዘጋጅቶልናል። በሰዋሰው ፖድካስት ኔትወርክ ስር በሚገኘው በሳይንስና ቴክኖሎጂ ገጽ ላይ ገብተው ቢያዩ ደግሞ የአኒሜሽን ፊልም አሰራር ከምን ተነስቶ ምን ደረሰ የሚለው በሀና አባይነህ ቆንጆ ተደርጎ ተዘጋጅቶልናል።
ይሄን ደግሞ እኔ ጠበቅ አድርጌ ልጋብዝ።
በደንብ ጋብዢ።
አኒሜሽን ፊልም ብዙዎች ይወዳሉ፣ ብዙዎች ያደንቃሉ።
እውነት ነው።
የቢሊዮን ዶላር ኢንዱስትሪም ጭምር ነው።
እውነት ነው።
ኢትዮጵያ ውስጥም አነስ አነስ ያሉ ፕሮጀክቶች አሉ በአኒሜሽን ፊልሞች ዙሪያ ማለት ነው። ስንዝሮን ታስታውሱታላችሁ? እንዶ የመጀመሪያው ሳይሆን
እንዴ በደንብ። የመጀመሪያ አኒሜሽናችን ይመስለኛልና።
ያው ስንዝሮን የማያውቀው የማይወደው ሰው አልነበረም። በተለይ በምዕራቡ ዓለም
ግን አርዲን ነበር የምወዳት።
አርዲንም አስታወስኳት።
አርዲ የሆነ የ entertainment ያለ የ production intro ነገር ነው።
ያው እያለልን አዎ ትንሽ
አርዲ ማለት የሉሲ ልጅ ነች።
የሉሲ ልጅ ነው።
እንደዛ እያሉ በቃ በጣም ብዙ ሰው ተቀጥላ ስም ሰዎች እስከ መሰጠት ድረስ ተደርሶ ነበር በአርዲም በስንዝሩ።
አዎ በጣም። በምዕራቡ ዓለም ግን አኒሜሽን ማለት በጣም ብዙ ቢሊዮን ዶላሮችን የሚያንቀሳቅስ ትልቅ ኢንዱስትሪ ነው። ከጀርባው ብዙ ልፋት፣ ብዙ ጥረት የሚጠይቅ፣ ብዙ መስዋዕትነትም የሚከፈልበት፣ ብዙ ገንዘብም የሚወጣበት ኢንዱስትሪ ነው። ብዙ አኒሜሽን ወዳድ ሰዎችም አሉ። ታዲያ ከጀርባው ምን ይመስላል? እንዴት ይሰራል? ከምን ጀምሮስ ምን ደረሰ? የ100 ዓመታት ጉዞውን ማለት ይቻላል የአኒሜሽን ፊልምን የ100 ዓመታት ጉዞ ከ1900ዎቹ ጀምሮ ምን ይመስላል የሚለውን በደንብ ጠለቅ ብለን እየሰራንበት ቪዲዮ ነው። ይህንን ቪዲዮ ቢመለከቱ ብዙ ብዙ ነገር ያገኙበታል እላለሁ። እኔም እጋብዛለሁ።
ልክ ነሽ። ያው ብዙ ጊዜ አኒሜሽን ፊልም የልጆች ብቻ ነው ብለን ነው የምናስበው። በውጭው ዓለም ግን እንደዛ አይደለም።
በፍጹም አይደለም።
ወላጆችም ልጆችም በጋራ ሆኖ የሚያዩት ትልቅ ኢንዱስትሪ ነው። እንዳልሹም በብዙ ባለሙያዎች የሚሰራ የፊልም ኢንዱስትሪ ነው። እንዲያዩት እንግዲህ እንጋብዛለን። በዚህ ሳምንት እንግዲህ በሰዋሰው ፖድካስት ኔትወርክ ውስጥ ገብተው ቢመለከቷቸው ብለን የያዝናቸው የቪዲዮቻችን እኔን ይመስላሉ።
በጣም እናመሰግናለን ናቲ ላደረስከን መረጃዎች። ሰዋሰው ፖድካስቶች ኔትወርክን subscribe እናድርግ። እንዲሁም ደግሞ በተለየ የሌጋል ፕላስ ፖድካስት ዩቲዩብ ቻናልን እንዲሁም የሰዋሰው ሳይንስና ቴክኖሎጂ ቻናልን subscribe ብታደርጉ ብዙ መረጃዎችን፣ አዝናኝ፣ አስተማሪ የሆኑ ጉዳዮች የተዳሰሱባቸውን ቪዲዮዎች እንደምታገኙ በዚህ አጋጣሚ መናገር እንፈልጋለን። ከሰዋሰው መልቲሚዲያ ደግሞ ቆንጆ ቆንጆ ሙዚቃዎች ታገኛላችሁ። አድማጮቻችን ከአገር ውስጥም ሆነ ከዓለም ዙሪያ የተገኙ ጣዕም ያላቸውን ሙዚቃዎች ማድመጥ ስትፈልጉ ሰዋሰው መልቲሚዲያን እንድትመርጡ በዚህ አጋጣሚ መናገር እንወዳለን። App Store ና Play Store ላይ ያለውን የሰዋሰው መተግበሪያ በማውረድ እንዲሁም የሰዋሰው መልቲሚዲያን ዩቲዩብ ቻናልም ጭምር subscribe በማድረግ አዳዲስ ሙዚቃዎችንም ማዳመጥ እንደምትችሉ በዚሁ አጋጣሚ ለመናገር እንወዳለን። እያደመጣችሁ የምትገኙት ሰዋሰው ቅምሻን ነው። ጣቢያው ትርታ ኤፍኤም 97.6 ነው። ከሙዚቃ ግብዣ በኋላ ስንመለስ ደግሞ ሳምንቱ በታሪክ ፕሮግራም የሚኖረን ይሆናል። አብራችሁን ቆዩ። ተመልሰን መጣን። አድማጮቻችን፣ አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። ወደ ሳምንቱን በታሪክ ፕሮግራማችን ስናልፍ ደግሞ ከአገር ውስጥና ከውጭ ያገኘናቸው የተለያዩ የሳምንቱን በታሪክ ክስተቶች አሉ። ይህም ሳምንት እንደተለመደው ብዙ ጉዳዮች የተከናወኑበት ሳምንት ነው። ታዲያ ከነዚህ ውስጥ አንዱ ደግሞ መስከረም 2 ኃይለሥላሴ ከስልጣን የወረዱበት እለት ነው።
አዎ፣ እኔ እንዳልሽ ነው። እንግዲህ መስከረም 2 አጼ ኃይለሥላሴ 44 ዓመት አገሪቷን ካስተዳደሩ በኋላ ከስልጣን የወረዱበት ወቅት ነው። ቪዲዮቻቸውን አይታቻቸው ከሆነ ጋዜጠኞች፣ ወታደሮች ሄደው ከስልጣን እንዲለቁ ሲያናግሯቸው የሚያሳይ ቪዲዮ አለ እና ከዛም በኋላ በቮልስ መኪና ተጭነው ሲሄዱ የሚያሳይ መኪና አለ።
በሰማያዊ ቮልስ ወደ አራተኛው ክፍለ ጦር ሲወሰዱ ወደ ቤተ መንግስት ሲሄዱ ህዝብ አደባባይ ወጥቶ ነው ሲመለከት የነበረው ያንን እውነትና የማይረሳ ጊዜ ነው። በመስከረም 2 እንግዲህ ልክ አዲስ ዓመት እንደገባ ኢትዮጵያ ትልቅ አንድም ጥይት ግን ያልተሰማበት የንጉሥ አይከሰስ ሰማይ ይታረስ የሚለውንም አባባል ውድቅ ያደረገ ታሪክ ተከስቷልና በሰዋሰው ፖድካስት ኔትወርክ የዩቲዩብ ቻናል ላይም ይህንን ጥንቅር ማግኘት ይችላሉ። ለአድማጮቻችን እኛም ጋበዝ እናደርጋችኋለን።
ያው በደንብ።
እሱን አዳምጠን ስንመለስ ደግሞ አድማጮች ከውጪ ወዳገኘናቸው የሳምንቱን በታሪክ ጉዳዮች የምናልፍ ይሆናል። አሁንም አብራችሁ እንድትቆዩ እንጋብዛለን።
ጦርነት፣ ሞትና መከራ፣ የዜጎች መፈናቀል፣ የህዝብ ትርምስና ግጭቶች ብዙውን ጊዜ መነሻቸው የስልጣን ጥም እንደሆነ ነጋሪ የሚያሻው አይደለም። አብዛኞቹ የስልጣን ሽኩቻዎች መጨረሻቸው ከባድ፣ የወንድማማቾች ጠብን የሚያጭር ከዛም የሚያጠፋፋ ሆኖ ብዙ ታሪኮች በዓለም ዙሪያ ተሰንዷል። ይህ የዛሬውን ቀን ለየት የሚያደርገው ግን ንጉሥ አይከሰስ ሰማይ አይታረስ የሚለውን አባባል ውድቅ ያደረገ፣ ንጉሥን ያለ አንድ ጥይት ድምፅ ከዙፋናቸው ዝቅ ያደረገ ታሪክ የተመዘገበበት ዕለት ነው። በዛሬው ዝግጅታችን ይህንኑ ታሪክ ከማህደራችን ገልጠን እንመለከተዋለን። በሰዋሰው ዕለቱን በታሪክ ውስጥ እያንዳንዳቸውን ቀናትና ታሪኮቻቸውን የምናደርስ ሲሆን ከቻናላችን ዕለቱን በታሪክ ከተሰኘው playlist የተለያዩ የኢትዮጵያና የዓለም ታሪክን ማግኘት የሚችሉም ሲሆን ለቻናላችን ደግሞ አዲስና እንግዳም ከሆናችሁ subscribe በማድረግ ቤተሰባችን እንድትሆኑም ጋበዝን። መስከረም 2 1967 ዓ.ም ብዙዎችን ያስገረመ ታሪክ በሀገረ ኢትዮጵያ ተሰምቶ ዛሬ ድረስ በታሪክ እንዲወሳ አደረገ። ነገሩ ደግሞ ይበልጥ ያስገረመው ብዙ የስልጣን ሽግግሮች በጦርነት እንጂ እንዲሁ ያለምንም ደም አለመከናወኑ ሳይሆን ያለ ጦርነት ስልጣን ከአጼው ወደ ወታደራዊ መንግስት የተላለፈበት ቀን በመሆኑ ነው። ከጅምሩ ተራማጅ ኃይሉን እየመሩ ከፍተኛ ተቀባይነትን እያገኙ በመጡት በአልጋ ወራሽ ቀዳማዊ ኃይለ ሥላሴ ኢትዮጵያ በአጼ ሚኒሊክ የተጀመሩ ዘርፈ ብዙ ስልጣኔ እርምጃዎችን መራመድ ጀመረች። ጣሊያን የ40 ዓመት ቂሟን ቋጥራ ስትመጣ ኢትዮጵያውያን አድዋ ላይ የተቀመጡትን ጦርና ጎራዴን ይዘው መጠበቃቸው ብዙ ዋጋ ቢያስከፍላቸውም በአርበኞቹ ወኔና ቁርጥ ተጋድሎ የማታ ማታ ኢትዮጵያ ብቸኛዋ ቅኝ ግዛት ያልተገዛች አፍሪካዊ ሀገር ሆና በታሪክ ቋት ላይ በደማቁ እንድትሰፍር አድርጓታል። 5 ዓመታትን በፈጀው በዚህ ለአስጨራሽ ጦርነት አፄ ኃይለ ሥላሴ ከዲፕሎማሲ እስከ ፊት ለፊት የጨበጣ ውጊያ ለሀገር ነጻነት ዋጋ ከፍለዋል። ንጉሱ በማይጨው ጦርነት ባደረጉት የፊት ለፊት ውጊያም ብዙ የክብር ዘበኛ አባላት ከፊት ለፊት በጣሊያን ከኋላ ደግሞ በባንዶች በተከፈተባቸው ጦር ሰለባ ሲሆኑ ንጉሥ በታምር የመትረፋቸው ታሪክ እንዲያው ተሸፋፍኖ ባይነገርም እውነቱ ግን ይኸው እንደነበር ይነገራል። በአንጻሩ ንጉሥ ሀገር ጥለው የኮበለሉ ከዳተኛ ናቸው የሚለው ታሪክ ጎልቶ ገኖባቸዋል። ከዚያም አልፎ ንጉሱ ነጮች ብቻ በተሰበሰቡበት በዓለም መድረክ የሰውን ልጅ በእኩልነት በድፍረት የተናገሩ፣ ለአፍሪካውያን ነጻነት የተሟገቱ ብቸኛ አፍሪካዊ መሪም ነበሩ። ምንም እንኳን በሀገር ውስጥ በነበራቸው አገዛዝ ራሳቸውን ስዩመ እግዚአብሔር አድርገው መቁጠራቸው፣ ሕዝብን ጭሰኛና ባላባት ብለው መከፋፈላቸው የኋላ ኋላ በተራማጅ ኃይል ተቃውሞ ቢያስነሳባቸውም ለ3000 ዓመታት የቆየውን የአገራቸውን ሀያልነትና ልዕልና ግን በዓለም መድረክ ያስከበሩም ሰው ነበሩ። ያ ሁሉ በቀይ ቀለም የተጻፈ የኢትዮጵያን ውብና ማራኪ ታሪክ ግን በ1966 እና በ1977 ዓ.ም የደረሰው ድርቅና ረሃብ የኢትዮጵያን ስም በዓለም መድረክ ላይ ተሰርዞ በጥቁር ቀለም እንዲጻፍ አደረገው። ዝቅ ማለት የማይወደው የኢትዮጵያ ልጅም ከዚያን ጊዜ ጀምሮ በሄደበት ሁሉ ራሱን ዝቅ አድርጎ ተሸማቆ እንዲኖር ምክንያት ከሆኑ ታሪኮች መካከል ዋነኛ ሆኖ አብሮም ይኖራል። ብዙዎች የረሃብ ሰለባ ሲሆኑ በአንጻሩ ንጉሱ ለልደታቸው ያደረጉት የነበረው ድግስ ከዚያም አለፍ ሲል ውሻቸው ትልቅ ኬክ ገዝቶ ማብላት በተማረው ኃይል በኩል ተቋሙን አስነሳ። ለሀገር ሉዓላዊነት መስዋዕትነት የከፈሉ ጀግኖች አርበኞች ወደ ጎን ገፍተው አድርባይ ባንዶች ለሹመት ሲታጩ ይባስ ብሎ ለስልጣናቸው ስጋት ናቸው ብለው ያሰቧቸውን ሰዎች በግዞትና በእስራት ሲያሰቃዩ የሕዝብ ልብ ውስጥ የከበሩ እንደ በላይ ዘለቀ ያሉ ጀግኖችን በስቅላት ሲቀጡ መሻሻል አለብን ብለው የመፈንቅለ መንግስት ሙከራ ያደረጉት እነ ጀነራል መንግስቱ ንዋይ አይቀጡት ቅጣት ሲቀጡ የወጣቱ ትኩስ ኃይል መሪ የነበሩት እነ ዋለልኝ መኮንንን ከምድረ ገጽ ሲያጠፉ ቀስ በቀስ ከህዝብ ልብ እየወጡ በወታደሩ ዘንድም ቅሬታ እየበረታባቸው ሄደ። ይህንን እውነትና ግፍ በብዕራቸው ያስወነጨፉ የነበሩት እነ ቀኝጌታ ዮፍቴ ንጉሴም አቤ ጉበኛ የዩኒቨርሲቲ ተማሪዎች ሰሚ ጆሮ አጡ። ጊዜው ሲደርስ እምባ ይፍሰስ እንዲሉም ጊዜው ሲደርስ ጽዋው ሞላ። የጎጃም ገበሬዎች አመፅን ተከትሎ በጭሰኛውና በባላባቱ መካከል ውጥረቱ እየጨመረ ሄደ።
በተራማጅ ኃይሎች የሚመራው መሬት ላራሹ መፈክርም በገበሬው የተጀመረው አብዮት ላይ በእሳት ላይ ነዳጅ እንደ ማርከፍከፍ ሆነና ውጥረቱን የበለጠ አጠነከረው። መስከረም 1 1967 ዓ.ም አዲስ ዓመት በሰላም ተከበረ። የአዲስ ዓመት ማግስት መስከረም 2 1967 ዓ.ም ግን የኢትዮጵያ ሕዝብ በተመሳሳይ ዘውዳዊ ስርዓት አልቀጠለም። በአዲስ ዜናና በአዲስ የተስፋ ብስራት በጠዋቱ በኢትዮጵያ ሰማይ ላይ የወጣችዋን ፀሐይ አስመለከተ። በዚህ ቀን የወታደሩ ከፍተኛ ሹማምንት በድብቅ ያዘጋጁትን ጽሑፍ ይዘው በንጉሱ ፊት ቀረቡ። በሻለቃ ደበላ ዲንሳም ተነበበላቸው። ንጉሱ አላንገራገሩም። አንድ ቃል ብቻ ተናገሩ። ያላችሁትን በጥሞና አዳምጠናችኋል። ለአገር በጎ አስባችሁ ከተነሳችሁ የአገርን ጥቅም ከራስ ጥቅም ማስቀደም አይቻልም። እኛ እስከ ዛሬ አገራችንንና ሕዝባችንን አቅማችን በፈቀደው በምንችለው ሁሉ አገልግለናል። አሁን ተራው የእኛ ነው ካላችሁ ኢትዮጵያን ጠብቁ፣ የአገሪቱን ነገር ግን አስቡበት ብለው ወደ ተዘጋጀላቸው ማረፊያ ቦታ ተወሰዱ። ኢትዮጵያም ከዚያች ቀን ጀምሮ ኢትዮጵያ ትቅደም ያለምንም ደም በሚለው መሪ መፈክር በወታደራዊ መንግስት እዝ ስር መተዳደር ጀመረች። እናም ልክ በዛሬዋ ቀን የሆነው ሁነት እንዲህ ወደ ኋላ መለስ ብለን ማስታወስን። ለዝግጅታችን ደግሞ የኃይለ ሥላሴ የታሪክ መጽሐፍ ትግላችን የኮሎኔል መንግስቱ ኃይለ ማርያም መጽሐፍን ተጠቅመናል። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰባችን እንድትሆኑም ጋበዝናችሁ። ለዛሬ አበቃን። መልካሙን ሁሉም ተመኘን።
ቀጥለናል አድማጮች፣ ሰዋሰው ቅምሻ ላይ ነው ያለነው። ከውጭ የተገኙ እንግዲህ ሳምንቱን በታሪክ ጥንቅሮችን አና ይዛልን ቀርባለች።
አሁን እንግዲህ በዚህም ሳምንት ብዙ ጉዳዮችን ሰምተናል። ከነዚህ መካከል ታዲያ አንዱ የ 9/11 ጉዳይ ነው። የአሜሪካ መንታ ህንጻዎች ወይም World Trade Center የሚባሉት መንታ ህንጻዎች ላይ አልቃይዳ ያደረሰውን ጥቃት የሚመለከት ጉዳይ ነው። የ 9/11 ወይም በ September 11 2001 ዓመተ ምህረት እንደ ፈረንጆቹ አቆጣጠር የደረሰ ጉዳይ ነበረ። ብዙ ጥፋትን ያደረሰ፣ ብዙ አሳዛኝ ክስተቶችን ያስተናገደ፣ እስካሁንም ድረስ በአሜሪካ ጥላውን ትቶ ያለፈ
ትልቅ የሽብር ጥቃት ነበር በጊዜው።
አዎ፣ በጣም ትልቅ የሽብር ጥቃት ነበረ በአሜሪካ ታሪክ የደረሰ። ይህ ነው አንዱ። ሁለተኛውን ደግሞ ስናይ ቱፓክ ሻኩር ህይወቱ ያለፈበት ሳምንትም ነው። ይህ ሳምንት ባለፈው ሳምንት አንስተነው ነበረ። ቱፓክ ሻኩር በመኪና ከአንድ ጓደኛው ጋር በሚጓዝበት ወቅት የተተኮሰበት ሳምንት ነበረ። ህይወቱ ያለፈው ደግሞ በዚህ ሳምንት September 13 1996 ዓመተ ምህረት ነበረ። ሶስተኛው የመጀመሪያዋ ጥቁር ሴት ወደ ህዋ የሄደችበት ቀን ነው። September 12 1992 ማለት ነው። እንዲሁም ደግሞ የታዋቂዋ ኦፕራ ዊንፍሬ The Oprah Winfrey Show ደግሞ ለመጀመሪያ ጊዜ በቴሌቪዥን የተላለፈበት ቀንም September 8 1986 ዓመተ ምህረት በዚህ ሳምንት ነበረ። ከነዚህ ውስጥ ታዲያ አንድ ሁለቱን ዘርዘር አድርገን ለመመልከት ያክል ወደ መጀመሪያው ስንሄድ የመጀመሪያዋ ጥቁር ሴት ወደ ህዋ የሄደችበትን ቀን እናገኛለን። September 2 1992ን ማለት ነው። ይች ሴት እንግዲህ ዶክተር ሜይ ጄሚሰን ትባል ነበረ። ከህጻንነቷ ጀምሮ ስለ ህዋ ጉዞ ህልም የነበራትና የቀድሞ ሐኪም የነበረችው ዶክተር ሜይ ወደ ህዋ የተጓዘች የመጀመሪያዋ አፍሪካ አሜሪካዊት ሴት መሆን ችላለች። መንኮራኩሩ በተነሳበት ወቅት ታዲያ የ35 ዓመት ሴት የነበረችው ጄሚሰን በህዋ መንኮራኩር ኢንዴቨር ላይ ለ8 ቀናት በተካሄደው STS 47 ተልእኮ ከተሳፈሩ ሰባት አስትሮናቶች አንዷ ነበረች። መንኮራኩሩ በዚሁ ጉዞ ምድርን 127 ጊዜ ዞሮ ነበረ። ሜይ ጄሚሰን በአንድ ወቅት እንደዚህ ብላ ተናግራ ነበር። በዚህ ዓለም ላይ ለመኖርና በምትፈልጉት ማንኛውም የሙያ ዘርፍ ላይ ለመሰማራት እንደ ማንኛውም ሰው እኩል መብት አላችሁ፣ የማንንም ፈቃድ መጠበቅ አያስፈልጋችሁም ብላ ነበረ። የመጀመሪያዋ ጥቁር ሴት ከመሆኗ ጋር ተያይዞ ይህ ትልቅ ቦታ የሚሰጠው ንግግርም ሆኖ ተመዝግቧል ማለት ነው። የቆዳ ቀለሟ ሴትነቷ ወደ ኋላ እንዳላስቀራት የገለጸችበትም ንግግር እንደሆነ ይታመናል። ጄሚሰን በህዋ በቆየችበት ጊዜ የሳይንስ ተልእኮ ባለሙያ በመሆን በራሷና የቡድኑ አባላት ላይ እንደ ክብደት አልባነት፣ የአጥንት መሳሳትና የእንቅስቃሴ ህመም ያሉ ጉዳዮችን በተመለከተ ሳይንሳዊ ሙከራዎችን አካሂዳለች። ሜይ ጄሚሰን በጉዞዋ ላይ የተለያዩ የግል ማስታወሻ የምትላቸውን ነገሮችም ይዛ ነበር። ከነዚህ መካከል የአልፋ ካፓ አልፋ የሴቶች ማህበር ሰንደቅ፣ የአፍሪካ አንድነት ድርጅት ሰንደቅ ዓላማ እንዲሁም ያደገችበት የቺካጎ የሕዝብ ትምህርት ቤቶች ስርዓት እና የዱሴብል የአፍሪካ አሜሪካውያን ታሪክ ሙዚየም የእውቅና ሰነዶች ይገኙበታል። የጥቁሮችን ታሪክ በደማቁ ለመጻፍም የሞከረች ሴት ነበረች ማለት ነው ሜይ ጄሚሰን። ይቺ ሴት በ1987 ዓ.ም. እንደ አውሮፓውያን አቆጣጠር ማለት ነው ከቀረቡ 2000 አመልካቾች መካከል ከተመረጡ 13 15 ሰዎች አንዷ በመሆን የናሳን የ astronaut ስልጠና ፕሮግራም የተቀላቀለች ሲሆን በ1993 ደግሞ በናሳ የነበራትን ጉዞ ጨርሳ ለቃለች። ከዚያ ጊዜ ጀምሮ በዳርትማውዝ ዩኒቨርሲቲ አስተምራለች። ለዘመናዊ ቴክኖሎጂዎች ምርምር የሚያደርገውን The Jemison Group የተባለ ኩባንያ አቋቁማለች። በተጨማሪም ደግሞ እድሜያቸው ከ12 እስከ 16 ለሆኑ ህጻናት ዓለም አቀፍ የህዋ ካምፕ የሆነውን The Earth We Share የተባለውን ተቋምም የመሰረተች ታላቅ ሴት ናት ሜይ ጄሚሰን ማለት ናት። ዛሬ እንግዲህ የሚገርመው ያነሳኋቸው ሴቶች ጥቁር ሴቶች ናቸው። ጥቁር አሜሪካውያን ሴቶች ናቸው። ተጽዕኖ ፈጣሪ የሆኑ ዓለም የማይረሳቸው ሴቶች ናቸው። ወደ ሁለተኛው ስንሄድ ደግሞ የታዋቂዋ ኦፕራ ዊንፍሬ The Oprah Winfrey የተሰኘው show ለመጀመሪያ ጊዜ በቴሌቪዥን የተላለፈበት ቀን ነው የምናገኘው፣ መስከረም 8 1986 ዓ.ም። የኦፕራ ዊንፍሬ show ለመጀመሪያ ጊዜ በአገር አቀፍ ደረጃ በዚህ ቀን ተላልፏል። የቴሌቪዥን የውይይት ዝግጅቷ ትልቅ ስኬት ሆኖ የኦፕራን በ show business ውስጥ ካሉት እጅግ በጣም ሀያልና ሀብታም ሰዎች መካከል አንዷ እንድትሆን ምክንያት የሆነም ነበረ። በተጨማሪም በአሜሪካ ውስጥ ካሉት ከፍተኛ ተጽዕኖ ፈጣሪ ሴቶች መካከል አንዷ አድርጓታል። ኦፕራን የማያውቅ ሰው ጥቂት ነው የሚሆነው። ኦፕራ በዓለም ዙሪያ በተለይ በጥቁር ሴት ተጽዕኖ ፈጣሪነቷ የምትነሳ ሴት ናት። ሀብታምም ናት። በጣም በራሷ በግሏ ተጣጥራ የደረሰችበትም መንገድ ብዙዎችን የሚያስተምር፣ ለብዙዎችም inspiration የሚሆን ነገር ነው። ጥር 29 1957 ዓ.ም. ነበር በሚሲሲፒ ግዛት ድሃ ከሆነችና በወጣትነቷ እናት ከሆነች ሴት የተወለደችው ኦፕራ በናሽቪልና ባልቲሞር የአካባቢው የዜና አዘጋጅ ሆና የቴሌቪዥን ስራዋን የጀመረች ሲሆን በ1984 ደግሞ በቺካጎ የጠዋት የውይይት ፕሮግራም ለመምራት ስራዋን ጀምራለች። ከዛም ከኪንግ ወርልድ ጋር ውል ተፈራረመችና የኦፕራ ዊንፍሬ show ለመጀመሪያ ጊዜ በዚህ ቀን በአገር አቀፍ ደረጃ ተላለፈ ማለት ነው። የቴሌቪዥን ታሪክ ውስጥ ከፍተኛ ተመልካች የነበረው የውይይት ዝግጅት ለመሆንም በቅቷል። ዛሬም ድረስ ዩቲዩብ ላይ ብንገባ እንኳን የምናገኛቸው ብዙ ክሊፖች አሉ ከኦፕራ ዊንፍሬ show የተገኙ። በጣም ብዙ celebrity ዎችን interview አድርጋለች። Celebrity ዎችን ብቻ ሳይሆን በጣም ብዙ ሰዎችን እየጋበዘች ንግግር የምታደርግበት መድረክ ነበረ። ኦፕራ የውይይት ፕሮግራም አዘጋጅ ብቻ ሳትሆን ታዲያ የዳይሬክተር ስቲቨን ስፒልበርግ The Color Purple የተሰኘው ፊልም ላይ ራሱ ተውና የትወና ብቃቷን ያሳየችም ሴት ናት።
እኔ ከዚህ ጋር በተያያዘ ኦፕራ ዊንፍሬ በአሜሪካ ውስጥ በዚህ በመዝናኛው ኢንዱስትሪ ካሉ ሰዎች በ donation ወይም ደግሞ እርዳታ በመስጠት ውስጥ ከአምስቱ ዝርዝር ውስጥ አንዷ ኦፕራ ዊንፍሬ ነች። በሰዋሰው ቲፕ ላይም ሰርተነዋል እና ተመልካቾቻችን ገብተው ቢያዩት አምስት የሆሊውድ ወይም ደግሞ በመዝናኛው ኢንዱስትሪ ከነበሩ ሰዎች አንዱ ኦፕራ ዊንፍሬ ነች። ሌሎቹስ ማን ናቸው የሚለውንም በዛው አብረው ማየት ይችላሉ። ኦፕራ ሴቶችን በማበረታታት፣ ትምህርት ቤት በመክፈት፣ ለልጃገረዶች የተለየ ትኩረት በመስጠት በልግስናዋም ትታወቃለች እና በጣም በጣም።
ትልቅ ሰው ናት። ታላቅ ተጽዕኖ ፈጣሪ ሰው ናት። የሚገርምህ በዚህ ፊልም ራሱ ለኦስካር እጩ ሆና ነበረ። በዚህ በ The Color Purple በሚሰኘው ፊልም ላይ ባሳየችው ትወና ማለት ነው። የኦፕራ ዊንፍሬ show ታዲያ በአሜሪካ ውስጥ በሳምንት 46 ሚሊየን የሚገኙ ተመልካቾች ነበሩት በ2008 ዓመተ ምህረት ብቻ ማለት ነው። በ134 አገሮች ውስጥም ይተላለፍ የነበረ show ነው። ኦፕራ እንግዲህ በዚህ ልክ ተጽዕኖ መፍጠር የቻለች ሴት ናት ማለት ነው። ከአገሯ አልፋ በዓለም ዙሪያ መታወቅ የቻለች ሴት ናት። እንዲህ እያልን የዚህን ሳምንት የሳምንቱን በታሪክ ዝግጅታችንን እዚህ ጋር እናበቃለን። አድማጮች፣ አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። እያደመጣችሁ የምትገኙት ሰዋሰው ቅምሻን ነው። በትርታ ኤፍኤም 97.6 ጣቢያ ላይ እንገኛለን። ሙዚቃ ሰምተን ስንመለስ ደግሞ የመጨረሻ የሆነው ፕሮግራማችንን ድንቃ ድንቅን እንሰማለን ማለት ነው። አሁንም አብራችሁ እንድትቆዩ እንጋብዛለን።
በዚህ የፍጥነት ዘመንና ውስብስብ በሆነችው ዓለማችን ውስጥ አንዳንዶቻችን የገንዘብ ሀብታችንን ለማከማቸት ወይም ለግል ጥቅማችን ለመጠቀም ስንጥር፣ ሌሎች ደግሞ ከራሳቸው አልፈው ለጋስ ልባቸውን ለዓለም የሚያካፍሉ አሉ። እነዚህ ሰዎች መልካምነትን በየዕለቱ ድርጊታቸው የሚያሳዩት በሌሎች ሕይወት ውስጥ ለውጥን በመፍጠር ነው። መልካም ልግስና ማለት ከገንዘብ በላይ ነው። ጊዜን መስጠት፣ ዕውቀትን ማካፈል፣ ፍቅርን መዝራትና ለሌሎች ተስፋን ማብራት ነው። ይህ የልግስና ተግባር በትልልቅ ፕሮጀክቶች ብቻ ሳይሆን በትንንሽ የደግነት ተግባራት ውስጥም ይገለጻል። እነዚህ ሰዎች የፍትህ፣ የትምህርት፣ የአካባቢ ጥበቃና የሰብአዊ መብት አያያዝ ተምሳሌቶች ናቸው። በሆሊውድ የፊልም ኢንዱስትሪ ውስጥ ስኬታማ መሆን ብቻ ሳይሆን ዓለምን በተሻለ ሁኔታ ለመፍጠር ቁርጠኛ የሆኑ ታላላቅ ሰዎች እንዳሉ ያውቁ ይሆን? በዚህ ቪዲዮ ውስጥ እያንዳንዳቸው በየራሳቸው ፋውንዴሽኖች አማካኝነት እንዴት በሚሊዮኖች ለሚቆጠሩ ሰዎች የሕይወት ብርሃን እንደፈነጠቁ እንቃኛለን። ከጦርነት ቀጠና እስከ የጾታ ጥቃት ሰለባዎችን መደገፍ፣ የመናገር ነፃነትን ከመጠበቅ እስከ ለአደጋ የተጋለጡ የዓለማችን ቦታዎች የአየር ንብረት ለውጥን መቋቋም፣ እንዲሁም የሕፃናትን ንባብ ከማበረታታት እስከ ሴቶችና ሕፃናት ማብቃት ድረስ የሚሰሩ እነዚህ አምስት ጀግኖች ከሌሎች በጎ አድራጊዎች በተለየ በፍትህ፣ በሴቶች ጥቃትና በአየር ንብረት ለውጥ የሚያደርጉትን አስደናቂ ሥራዎች በዚህ ቪዲዮአችን እንመለከታለን። በተለይ በአንደኛ ደረጃ የተቀመጠችው ከአገራችን ኢትዮጵያ ጋር የተለየ ቁርኝት ያላት ናት። ቪዲዮአችንን እስከ መጨረሻ ይከታተሉት። እንዲሁም ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋበዝን። አምስተኛ፣ ኦፕራ ዊንፍሬ። ኦፕራ ለ25 ዓመታት እንደ አውሮፓውያን አቆጣጠር ከ1986 እስከ 2010 ከ40 ሚሊዮን በላይ ተመልካች የነበረው፣ በታሪክ ውስጥ በአይነቱ ከፍተኛ ደረጃ የተሰጠው የቲቪ ትዕይንትና ተሸላሚ የሆነውን የኦፕራ ዊንፍሬ ሾው አስተናጋጅ እንዲሁም ዘ ኦፕራ መጽሔት መስራችና የሃርፖ ፊልም ተቆጣጣሪ የነበረች ሲሆን በሕይወቷ ትልቅ ስብራት የነበረባት ሰው እንደነበረችም ይታወቃል። በ20ኛው መቶ ክፍለ ዘመን እጅግ ሀብታም አፍሪካ አሜሪካዊና በሰሜን አሜሪካ የመጀመሪያዋ ጥቁር multi billionaire እና በአሜሪካ ታሪክ ታላቋ የጥቁሮች በጎ አድራጊ ሰው ሆናለች። ኦፕራ ዊንፍሬ በትምህርትና በሴቶች አቅም ማጎልበት ላይ በኦፕራ ዊንፍሬ በጎ አድራጎት ፋውንዴሽን በኩል ጉልህ አስተዋጽኦ ታደርጋለች። በዚህ ተግባሯ ብዙ ጊዜ ከታላላቅ በጎ አድራጊዎች መካከል ትጠቀሳለች። የኦፕራ ዊንፍሬ በጎ አድራጎት ፋውንዴሽን በትምህርት፣ በማህበረሰብ ተሳትፎና ሴቶችና ሕፃናትን በማብቃት ላይ ያተኩራል። ፋውንዴሽኑ የትምህርት ዕድሎችን ለሚሰጡ፣ የአመራር ክህሎቶች ለሚያዳብሩ ድርጅቶች ድጋፍ ይሰጣል። እንደ ተፈጥሮ አደጋዎችና ወረርሽኞች ላሉ ቀውሶችም ድጋፍ ይሰጣል። ፋውንዴሽኑ በኮቪድ-19 ወረርሽኝ ወቅት የምግብ ዋስትና እጦትን፣ ጤና አጠባበቅንና ሌሎች አስቸኳይ ፍላጎቶችን ለመፍታት ትኩረት ያደረገ ሲሆን ለተፈጥሮ አደጋዎች ምላሽ መስጠትና ለተጎዱ ማህበረሰቦች እርዳታ በመስጠት ትልልቅ ስራዎችን ሰርቷል። በአንድ ዘገባ ሲኤንኤን እንደገለጸው ኦፕራ ዊንፍሬ ለኮሮና ቫይረስ እርዳታ በአሜሪካ በሚገኙ ከተሞች የተቸገሩ ሰዎችን ለመርዳት 10 ሚሊዮን ዶላር ለግሳለች። በዚህም ተግባሯ ከሚለግሱ ታዋቂ ሰዎች ዝርዝር ውስጥ ተቀላቅላለች። እንደ አውሮፓውያን አቆጣጠር በታህሳስ 2002 የኦፕራ ዊንፍሬ Leadership Academy በደቡብ አፍሪካ የተጀመረው ከኦፕራ ዊንፍሬ ፋውንዴሽን በተገኘ የ40 ሚሊዮን ዶላር ስጦታ ሲሆን በ2019 ስምንተኛ ዙር ተማሪዎችን ተቀብሏል። የአመራር አካዳሚው የደቡብ አፍሪካ የወደፊት ሴት መሪዎችን ለማውጣት እንዲረዳ ነው። ይህ አዳሪ ትምህርት ቤት በደቡብ አፍሪካ ውስጥ ላሉ ድሆች ለሆኑ ልጃገረዶች አጠቃላይ ትምህርትና የአመራር ስልጠና ይሰጣል። ኦፕራ በዩናይትድ ስቴትስ እና በውጭ አገር በተለይም በደቡብ አፍሪካ ውስጥ በበጎ አድራጎት በሞርሃውስ ኮሌጅ 400 ስኮላርሺፖችን ጨምሮ ከ400 ሚሊዮን ዶላር በላይ ለከፍተኛ ትምህርት ሰጥታለች። በአጠቃላይ የኦፕራ በጎ አድራጎት ፋውንዴሽን ሴት ግለሰቦችና ማህበረሰቦችን ለማሳደግ፣ ለማነሳሳትና ለማብቃት ካለው ፍላጎት የመነጨ ነው። አራተኛ፣ ዶሊ ፓርተን። በአሜሪካ የአገረሰብ ሙዚቃ ታሪክ ንግሥት ተደርጋ የምትታየው ዶሊ ፓርተን በተወዳጅ ሙዚቃዎቿ 10 ጊዜ የግራሚ ተሸላሚ ለመሆን በቅታለች። በዋናነት ስራዋ ሙዚቀኛ ብትሆንም ለሕፃናት ያላት ፍቅር የተለየ ነው። በስሟ የሚጠራው ዶሊውድ ፋውንዴሽን የምናባዊ ቤተ መጻሕፍት ፕሮግራም የንባብ ክህሎትና ትምህርት ላይ ከፍተኛ ስራን እየሰራ ይገኛል። በተጨማሪም ለጤና አጠባበቅ ከፍተኛ ልገሳዎችን ታደርጋለች። የዶሊ ፓርተን ፋውንዴሽን በተለይም በልጆች መካከል የንባብ ክህሎትና ትምህርትን በማስፋፋት ላይ ያተኩራል።
ዋና ፕሮግራሙ የሆነው የዶሊ ፓርተን ምናባዊ ቤተ መጻሕፍት Dolly Parton's Imagination Library ሕፃናት ከተወለዱ ጊዜ ጀምሮ ትምህርት እስኪጀምሩ ድረስ ነፃ ከፍተኛ ጥራት ያላቸው መጻሕፍትን በማተም በያሉበት በፖስታ ይላካል። ፋውንዴሽኑ የትምህርት ዕድሎችንም ይሰጣል። እንዲሁም የሁለተኛ ደረጃ ትምህርት ቤት የሚያቋርጡ ተማሪዎች ላይ ቁጥራቸውን ለመቀነስም ይሰራል። የዶሊ ፓርተን ምናባዊ ቤተ መጻሕፍት ፕሮግራም የተመዘገቡ ሕፃናት ከተወለዱበት ጊዜ ጀምሮ ትምህርት እስኪጀምሩ ድረስ በየወሩ አንድ ነፃ መጽሐፍ ይላካል። የፕሮግራሙም ዓላማ ከልጅነት ጀምረው የንባብና የመማር ፍቅርን ማዳበር ነው። ፋውንዴሽኑ ለሁለተኛ ደረጃ ትምህርት ቤት የመጨረሻ ክፍል ተማሪዎች የትምህርት ዕድል በመስጠት የትምህርት ፍላጎታቸውን የበለጠ ያበረታታል። የሁለተኛ ደረጃ ትምህርት ቤት የሚያቋርጡ ተማሪዎችን ቁጥራቸውን ለመቀነስ የዶሊውድ ፋውንዴሽን የመጀመሪያ ተልእኮን የፈጸመው በቴነሲ ሴቪየር ካውንቲ ውስጥ የሁለተኛ ደረጃ ትምህርት ቤት የማቋረጥ ምጣኔን መቀነስ ነበር። በፕሮግራማቸው መሰረት የተማሪዎችን የማቋረጥ ምጣኔ በእጅጉ ቀንሷል። የዶሊውድ ፋውንዴሽን ከትምህርትና ከንባብ ጋር የተያያዙ ሌሎች የማህበረሰብ ፕሮግራሞችንም ይደግፋል። በአጠቃላይ የዶሊ ፓርተን ፋውንዴሽን ለሕፃናትና ወጣቶች የትምህርት ዕድሎችና ውጤቶችን ለማሻሻል የሚሠራ ፋውንዴሽን ነው። በተለይም በሕፃናት ንባብ ክህሎት ላይ ልዩ ትኩረት በማድረግ ይሠራል። ሶስተኛ፣ ሊዮናርዶ ዲካፕሪዮ። በዓለማችን ምርጥ ተዋናይ ከሚባሉ የሚመደበው፣ በትወና ችሎታ ሁላችንንም ያስደነቀ ሊዮናርዶ ዲካፕሪዮ የአካባቢ ጥበቃ የሚያስጨንቀው ሰው ነው። ሊዮናርዶ ከትወናው ባለፈ ታዋቂ የአካባቢ ጥበቃ ባለሙያ ሲሆን፣ የሊዮናርዶ ዲካፕሪዮ ፋውንዴሽን የብዝሃ ሕይወትን ለመጠበቅ፣ የዱር እንስሳትን ለመንከባከብና የአየር ንብረትን ለውጥ ለመቋቋም በርካታ ፕሮጀክቶችን የደገፈ ነው። የሊዮናርዶ ዲካፕሪዮ ፋውንዴሽን የብዝሃ ሕይወትና ውቅያኖሶችን ለመጠበቅ፣ የአየር ንብረትን ለውጥን ለመቋቋም የሚያተኩሩ ተነሳሽነቶችን ይደግፋል። ለዚህም ዓላማዎች ግንዛቤንና የገንዘብ ድጋፍን ይሰጣል። የሕዝብ ዘመቻዎችን ያካሂዳል። እንዲሁም የመገናኛ ብዙሃንን ፕሮጀክቶች ያግዛል። ለዘላቂ የወደፊት ዕጣ ፈንታ መፍትሄዎችን ለማምጣት ከተለያዩ ድርጅቶችና ባለሙያዎች ጋር በመተባበር ይሰራል። ፋውንዴሽኑ በባህር ውስጥ ያሉ ዝርያዎችን በመጠበቅ እንዲሁም የባህር ብክለትን ለመቀነስና የባህር ውስጥ ጥበቃ ቦታዎችን ለማቋቋም የሚደረጉ ጥረቶች፣ ታዳሽ ኃይልንና ዘላቂ መፍትሄዎችን ማስተዋወቅ የመሳሰሉ የአየር ንብረት ለውጥን ለመቀነስ የሚደረጉ ተነሳሽነቶችን ይደግፋል። የአካባቢ ጥበቃ ችግሮችን ለመፍታት በመስክ ላይ ለሚሰሩ ድርጅቶች የገንዘብ ድጋፍ የሚያደርግ ሲሆን፣ የአካባቢ ጥበቃ ጉዳዮች ላይ ግንዛቤን ለማሳደግና ሕዝባዊ ተሳትፎን ለማነሳሳት መድረኩን ይጠቀምበታል። የመገናኛ ብዙሃን ፕሮጀክቶች የሕዝቡን ስለ አካባቢ አደጋዎች ለማስተማር ፊልሞችን፣ ዘጋቢ ፊልሞችን፣ ሌሎች የመገናኛ ብዙሃን ሥራዎችን ያዘጋጃል። ፋውንዴሽኑ ዕውቀትና ሀብቶችን በማስተጋበር ከተለያዩ ድርጅቶች ጋር በትብብር ይሠራል። ለምሳሌ የአካባቢው ተወላጅ መሬቶቻቸውንና ሀብቶቻቸውን እንዲጠብቁ ከእነሱ ጋር አብሮ መስራት። በአጠቃላይ የሊዮናርዶ ዲካፕሪዮ ፋውንዴሽን ፕላኔቷን ለመጠበቅና ለመጪው ትውልድ የወደፊት ዕጣ ፈንታ ብሩህ ለማድረግ የተቋቋመ ተጽዕኖ ፈጣሪ ድርጅት ነው። ሁለተኛ፣ ጆርጅ ክሉኒ። አንጋፋው የሆሊውድ ፊልም ተዋናይ ጆርጅ ክሉኒ የአፍሪካን አስከፊ ግጭቶች በገንዘብ የሚደግፉና ከጦርነቱ የሚጠቀሙ ወገኖችን በመከታተል ለፍርድ ለማቅረብ የሚያስችል አዲስ ፕሮጀክት መጀመሩን ሮይተርስ የዘገበ ሲሆን፣ ከአሜሪካው የሰብአዊ መብት ተሟጋች ጆን ፕሬንደርጋስት ጋር The Sentry በተባለ ፕሮጀክት ላይ በጋራ ለመስራት ተስማምቷል። ፕሮጀክቱ በግጭት ቀጠናዎች ውስጥና ውጭ ያለውን የገንዘብ ፍሰት በመመርመር ለፖሊሲ አውጪዎች ውጤታማ እርምጃ በመውሰድ የሚያስችላቸውን ግብዓቶች ለመስጠት ያለመ ነው ተብሏል። የክሉኒ ፋውንዴሽን ለፍትህ መረጋገጥ አልሞ የተቋቋመ ሲሆን፣ በዓለም ዙሪያ የሰብአዊ መብቶችን የሚሟገትና ኢፍትሐዊነትን የሚዋጋ ድርጅት ነው። በተጨማሪም ስደተኞችን በመርዳትና እንደ ዳርፉር ያሉ ግጭቶችን በመፍታት ጥረቶች ውስጥ ተሳትፏል። ክሉኒ ፋውንዴሽን በዓለም አቀፍ ደረጃ ፍትህን ለማስፈን የሚሠራ ሰብአዊ መብቶች ድርጅት ነው። ይህንን የሚያከናውኑት በአራት ቁልፍ ዘርፎች ላይ በማተኮር ሲሆን፣ ከ40 በሚበልጡ አገሮች ውስጥ የመናገር ነፃነትና የሴቶች መብትን በማስጠበቅ፣ ነፃ የሕግ ድጋፍ በመስጠት ፍትህ እንዲከናወን ፋውንዴሽኑ ገንዘብ ይለግሳል። በተጨማሪም በኔዘርላንድና እንግሊዝ በሚገኘው የአማል ክሉኒ የሕግ ትምህርት scholarship ፕሮግራም ዕድሉን ላገኙ ተማሪዎች የድኅረ ምረቃ እስከሚያጠናቅቁ ድረስ ፋውንዴሽኑ ሙሉ የገንዘብ ድጋፍ ያቀርባል። በሥራቸው ምክንያት ለተጠቁ ጋዜጠኞችና የሰብአዊ መብት ተሟጋቾች የሕግ ድጋፍ ይሰጣል።
በግፍ የታሰሩ ጋዜጠኞችን ለማስፈታትና የመገናኛ ብዙሃን ነፃነትን ለማስከበር በንቃት ይሰራሉ። የፍርድ ክትትል ፕሮግራም ፍትሐዊ ያልሆኑ ሂደቶችን ለመለየትና በግፍ ለተከሰሱ ሰዎች ለመሟገት በዓለም አቀፍ ደረጃ ክሶችን በጥንቃቄ ይከታተላሉ። በሴቶች ፍትህ ማስፈን ፕሮግራማቸው አማካኝነት ጥቃት፣ መድሎ ወይም ያላቻ ጋብቻ የደረሰባቸውን ሴቶችና ልጃገረዶችን ነፃ የሕግ ድጋፍ ይሰጣል። ዓላማቸው ሴቶች ተገቢውን ፍትህ እንዲያገኙና መብቶቻቸውን እንዲያስከብሩ ማረጋገጥ ነው። በተለይም ሴቶችና ልጃገረዶች ላይ ያነጣጠሩ የጦር ወንጀሎችና የሰብአዊ ወንጀሎች ማስረጃዎችን በትጋት ይሰበስባል። ከተለያዩ ድርጅቶችና መንግስት ጋር በመተባበር ለተረጂዎች ፍትህ ለማስፈንና ወንጀለኞችን በወንጀል ክስና በሌሎች የሕግ መንገዶች ተጠያቂ ማድረጉን ያረጋግጣል። ዶኬት የተሰኘው ፕሮግራማቸው በዩክሬን ውስጥ የጦር ወንጀለኞች ማስረጃን በመሰብሰብ ላይ ያተኮረ ጉልህ ምሳሌ ነው። በሕግ የትምህርት ዕድል ፕሮግራማቸው የወደፊት የፍትህ ተሟጋቾችን ያበረታታል። ይህ ተነሳሽነት ወጣት ሴት ጠበቆች በሰብአዊ መብቶች ሕግ ውስጥ ተግባራዊ ልምድ እንዲያገኙ ጥሩ ዕድሎችን ይሰጣል። በዚህም ለቀጣዩ የፍትህ ታጋዮች ትውልድን አቅም ይገነባል። ክሉኒ ፋውንዴሽን ለፍትህ በዓለም አቀፍ ደረጃ ለሰብአዊ መብቶች ጥሰት ሰለባዎች ፍትህና ተጠያቂነትን ለማስፈን የሕግ ትምህርት ቤት ባሉ የሕግ ተማሪዎች ላይ እውቀትና የተሻለ የተሟጋችነት ክህሎት እንዲኖራቸው ይሠራል። አንደኛ፣ አንጀሊና ጆሊ። አንጀሊና ጆሊ የተዋጣላት የፊልም ተዋናይ ስትሆን ከትወናው ባሻገር በመልካምና በበጎ ሥራዎቿ በ United Nation የበጎ ፍቃድ አምባሳደርነት ማዕረግ አግኝታለች። በዚህም ሥራዎቿ በተፈናቃዮች ካምፖች ውስጥ በካምቦዲያ፣ ዳርፉርና ጆርዳን በመዘዋወር በጎ ሥራዎችን ሰርታለች። በዚህ ሥራዋም የ Global Humanitarian Action Award ከአሜሪካ ማኅበር ለበጎ ሥራዎቿ ተበርክቶላታል። ጆሊ የስድስት ልጆች እናት ስትሆን ሦስቱ ልጆቿን ከዓለም እጅግ ድሃ ከሚባሉ ሦስት አገራት በማደጎ ተቀብላ ነው ያሳደገቻቸው። ከካምቦዲያ፣ ከቪየትናምና ከኢትዮጵያ፣ ቀሪዎቹን ሦስት ልጆች ደግሞ ከቀድሞ ባለቤቷ ከብራድ ፒት የወለደቻቸው ናቸው። አንጀሊና ጆሊ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነር ልዩ መልእክተኛ በመሆን ለምታደርገው ሰፊ ሥራና ለሰብአዊ ጉዳዮች በተለይም የስደተኞች እርዳታና የሴት መብቶች ላይ ትኩረት በማድረግ ትታወቃለች። እንደ ጁሊ ፒት ፋውንዴሽን ድርጅቶቿ አማካኝነት በተለያዩ ሰብአዊ ተግባራት ላይ በንቃት ተሳትፋለች። ሥራዎቿም በዋናነት የሚያተኩሩት በአካባቢ ደህንነት፣ በማኅበረሰብ ልማትና በአደጋ ጊዜ ላይ ነው። እነዚህ ፋውንዴሽኖች በተለይ በገጠር አካባቢ በግብርና፣ በትምህርት፣ በጤና እንክብካቤና በመሠረተ ልማት ላይ የሚደረጉ ተነሳሽነቶችን ይደግፋሉ። በኢትዮጵያ በአንጀሊና ጆሊና ብራድ ፒት የተቋቋመው ጁሊ ፒት ፋውንዴሽን በተለይም በጤና እንክብካቤና ትምህርት ላይ በማተኮር በኢትዮጵያ የተለያዩ ፕሮጀክቶች በንቃት ሲደግፍ ቆይቷል። ዋነኛው አስተዋጽኦአቸው በሳምባ ነቀርሳና በኤችአይቪ ኤድስ ለተጎዱ ሕፃናት የእርዳታ ማዕከል ማቋቋም ነው። ይህ በማደጎ ልጃቸው ዛሃራ የተሰየመው ማዕከል ከእነዚህ በሽታዎች ለተጠቁ ሕፃናት የሕክምና፣ የትምህርትና የማኅበራዊ አገልግሎቶችን ለመስጠት ያለመ ነው። በተጨማሪም ፋውንዴሽኑ ከባድ የሳምባ ነቀርሳ የበሽታ አይነቶችን ለማከም የሚረዱ ፕሮግራሞችን ደግፏል። ከኢትዮጵያ ፌዴራል ጤና ጥበቃ ሚኒስቴር ጋር በመተባበርም የእናቶች ጤና ጉዳዮችን በመፍታትና የትምህርት ተደራሽነትን በማሻሻል ላይም ሰርቷል። ጁሊ ፒት ፋውንዴሽን በኤችአይቪ ኤድስ እና በሳምባ ነቀርሳ ለተጠቁ ሕፃናት የአዲስ አበባ ማዕከል ለማቋቋም ለግሎባል ሄልዝ ኮሚቴ 2 ሚሊዮን ዶላር ለግሷል። የኢትዮጵያው ክሊኒክ ስያሜ የተሰጠው ከኢትዮጵያ በማደጎ በተወሰደችው ልጃቸው ዛህራ ስም ነው። ፕሮግራሙም በእነዚህ በሽታዎች ለተጠቁ ሕፃናት ሁሉን አቀፍ እንክብካቤ ለመስጠት ያለመ ሲሆን ዛህራ ለአቅመ ሔዋን ስትደርስ እንድትመራው ታስቦም የተዘጋጀ ነው። አንጀሊና ጆሊ በኢትዮጵያ የተሻለ የእናቶች እንክብካቤ እንዲኖር ከመሟገቷም በላይ የሴት ተማሪዎችን በትምህርት ቤት እንዲቆዩ ለማገዝ የንጽህና መጠበቂያዎችን ማቅረብን ጨምሮ ከቀድሞ ከኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴ ጋር ተወያይታለች። የጁሊ ፒት ፋውንዴሽን በኢትዮጵያ የሚያደርገውን ሥራ ከ10 ዓመታት በላይ የቀጠለ ሲሆን በሕይወት አድን መድኃኒቶችና የሕክምና ድጋፍ አቅርቦት፣ በማኅበረሰብ ላይ የተመሠረቱ ግንዛቤዎችን በመስጠት ላይ ትኩረት ያደርጋል። ጁሊ ፒት ፋውንዴሽን በ2006 ከብራድ ፒት ጋር በጋራ የተመሠረተው ይህ ፋውንዴሽን ለተለያየ ጉዳዮች በሚሊዮን የሚቆጠር ዶላር አበርክቷል። ከእነዚህም ውስጥ ካትሪናና ጆፕሊን አውሎ ንፋስ ላደረሰው አደጋ የአደጋ ጊዜ እፎይታ የሚደረጉ ጥረቶች እንዲሁም በኢትዮጵያና በካምቦዲያ የሚገኙ የሕፃናት ጤና ጣቢያዎችን መደገፍ ይገኙበታል።
ማዶክስ ጆሊ ፒት ፋውንዴሽን በ2003 የተቋቋመ ሲሆን በካምቦዲያ የሚገኙ የገጠር መንደሮችን ለማሻሻል፣ የዱር እንስሳትን ለመጠበቅና አካባቢን ለመንከባከብ ያተኮረ ነው። ከጊዜም በኋላ ተደራሽነቱን በማስፋት እንደ ትምህርት፣ የጾታ እኩልነትና ጤና አጠባበቅ ባሉ ወሳኝ ማኅበራዊ ጉዳዮች ላይ ትኩረት አድርጓል። የጾታዊ ጥቃትን ለመከላከል ጁሊ መስራች ስትሆን ዓላማውን በግጭት ቀጠናዎች ውስጥ ጾታዊ ጥቃት በሚፈጽሙ ሰዎች ላይ የቅጣት አለመጣጣምን ማስቆም ነው። ከድርጅቶቿ ሥራ በተጨማሪ ጁሊ እንደ Doctors Without Borders፣ No Kid Hungry እናም SOS Children Village ከተባለ ድርጅቶች ጋር ገንዘብና ቁሳቁሶችን ለግሳለች። ጥረቶቿን በመጠቀም ዓለም አቀፍ ፈተናዎችን በተለይም የአደጋ ተጋላጭ ሕዝቦች የሚነኩ ጉዳዮችን ለመፍታት ያላትን ቁርጠኝነት ያሳያል። ውድ የቻናላችን ተከታታዮች፣ የዓለማችን ምርጥ አምስት ለጋስ ሰዎችና ሥራዎቻቸው ወደ እናንተ አደረስን። እናንተም ለሰዎች አስተማሪ ነው ቢቀርብ የምትሉት መረጃ ካለ የአስተያየት መስጫው ላይ አስቀምጡልን። እንዲሁም እንደዚህ አይነት ቪዲዮ ለማግኘት በሰዋሰው ፖድካስት ቻናል ሰዋሰው ቲፕ በተሰኘ playlist ውስጥ በመግባት እንድትመለከቱት እንጋብዛለን። ለዛሬ አበቃን። ጤና ይስጥልን። ተመልሰን መጣን። ውድ አድማጮቻችን፣ ያላችሁ ትርታ ኤፍኤም 97.6 ላይ ነው። ፕሮግራማችን ደግሞ ሰዋሰው ቅምሻ ላይ ነው። ዓለም አቀፍ የሆሊውድ እርዳታ ሰጪዎች ወይም ደግሞ donate የሚያደርጉ በሰዋሰው ቲፕ ሰርተናል። እሱን ፕሮግራም ተገባብዘን ተመለስን። ከዛም አለፍ ብሎ ደግሞ ሙዚቃ ተገባበዝን። አሁን ሰዓቱ ደግሞ የድንቃ ድንቅ ነው። ወዳሹ።
ሁልጊዜም እግር ኳስ ላይ ጭማሪ ደቂቆች አሉና ብዙዎች ድንቃ ድንቋ በቃ የመጨረሻዋ በእነዚህ በጭማሪ ውስጥ የሚቀርቡት መረጃዎች ናቸው።
ግን አጣፍጠን የምንዘጋባት።
2018ም አልለወጥ ብለውኛል ሀናና ናትናኤል። የድንቃ ድንቅ መረጃን ከአንተ ውጭ ወደ ውጭ እያሉ ነው የሚገኙት። 2018 የእኔ ምኞት ደግሞ እነ ናቲም ድንቃ ድንቅ መረጃዎችን የሚያመጡበት አመት ይሁንልን።
ድንቃ ድንቅ ማውራት
አሜን።
አሜን። እንግዲህ በጣም ሁልጊዜም አዳዲስ ነገሮችን መስማት የተለመደ ነው፣ አይሰለቸንም አይደል? የአሁኑ ግን ያስገርማል። በተለይ ሰዎች ከእድሜ ጋር በተያያዘ ቁጥር መናገር ይፈራሉ። ከዛ በኋላ ግን አካላዊ ለውጦች ሲኖሩባቸው ምናምንም የተለያዩ ነገሮችን ይጠቀማሉ። Even አሁን ላይ ደግሞ ሰውነት በፕላስቲክ ቀዶ ሕክምና እስከ ማድረግ ይደርሳሉ ሰዎች እርጅናን ከመፍራት የተነሳ።
ይባላል እኮ የሴት ልጅ እድሜና የወንድ ልጅ ደሞዝ አይጠየቅም ይባላል።
አይጠየቅም እርጅና በጣም ብዙ ሰው የሚፈራው ነገር እንዳለ ሆኖ ሁሉም በአቅሙ ያደርጋል። ሽበት ሲወጣባቸው ቀለማቸውን ተለቅልቀው ከዛ በቃ እንደዚህ እንደዚህ አይነት ነገሮች አሉና ቻይና እንግዲህ ይህንን ላስቀርላችሁ ነው እያለች ነው።
የጥሩ የምስራች ዜና ነው። ይሄ ድንቃ ድንቅ ሲሆን የምስራች ነው።
እንግዲህ የቻይና ተመራማሪዎች እንግዲህ እርጅናን ድል ነሳን እያሉ መገኘቱ ነው የተሰማው። እድሜን በ7 ዓመት ወደኋላ የሚመልሱ መድኃኒቶችን እንዳገኙም ጭምር ነው የተሰማው።
ስለዚህ ያው
ገና አሁን ታዳጊ ላይ ማለት ነው ታዳጊ
ከእነንትኑ አላስቀሩትም ማለት ነው።
አንድ ፍሬ 7 ዓመት ወደ ኋላ ስትመለስ።
በጣም።
የቻይና ተመራማሪዎች ይህንን አደረጉት እንጂ እኮ እንደ ቀልድ ነው በእርግጥ የሚነሳው። ግን የኢትዮጵያ የዘመን አቆጣጠር ጋር ተያይዞ አንዳንድ ፈረንጆች የሚሏት ቀልድ አለች። በጣም ነው የምወደው የኢትዮጵያን የዘመን አቆጣጠር፣ 7 ዓመት እድሜ ይቀንስልኛል ሲሉ ሰምታችሁ አታውቁም?
በእኛ ሲቆጥሩት።
በእኛ ሲቆጥሩት ማለት ነው። እና ኢትዮጵያውያን ቀድመዋል እንደው።
አዎ፣ እኛ ቀድመናቸዋል። እነሱ እንግዲህ በአካላዊ ለውጥ ላይ ነው ወደኋላ እናደርጋለን ያሉት። ያው እንግዲህ በሴልስ መጽሔት ላይ የታተመው ይህ ጽሁፍ እንግዲህ እንደሚለው ከሆነ በዝንጀሮ ላይ የተሞከረው መርፌ በእርጅና መቋቋም የሚችሉ ህዋሳት ላይ የተመሰረተ መድኃኒትን በእድሜ የገፉ ዝንጀሮች ላይ ነው የተሰጠው። እርጅናን የሚያመጡ ህዋሳቶች አሉ። So እነሱን ለማቆም፣ እነሱ እንዳይራቡ ለማድረግ ነው። አርጀት ያሉ እድሜያቸው የገፉ ዝንጀሮች ላይ እየተሞከረው ማለት ነው። እንግዲህ ይህ መድኃኒት በ12 ሳምንታት ውስጥ የተከሰተው ነገር ያመጣው ለውጥ እንደዚህ ነው። ዝንጀሮቹ ከ6 እስከ 7 ዓመት ታናሽ ሆኑ። እድሜያቸው ወደኋላ ቀነሰ። አንጎላቸውም ትልቅ ሰው ሲያረጅ ነገሮችን የማሰላሰል ረጅም ጊዜ ለመመለስ እሱም ደግሞ አሁንም ወደ 7 ዓመት ተመልሶ በፍጥነት መስራት ይጀምራል።
ሁሉም ነገር ነው የሚያረጀው።
ቆዳቸውም እንደ አዲስ ይሄ የተሸበሸበው ልክ እንደ ወጣት የታደሰ የአካል ክፍሎቻቸውም እንግዲህ እንደ አዲስ መፈጠርና ማበብ እንደጀመረም የተነገረው ልክ እንደ ንስር ነው አይደል? 40 ዓመት ከበረ በኋላ ከዛ ሁሉ ነገሩ ነቃቅሎ እንደ አዲስ
ጥፍሩንም መንቆሩንም
ይሄኛውም እንግዲህ እንደ አዲስ መፈጠርና መታደስ እንደተጀመረ ነው የሚያሳየው መረጃ። የእርጅና ህዋሳት፣ እርጅናን የሚያመጡ ህዋሳት ቁጥራቸው በእጅጉ እንደቀነሰና የመራቢያ ስርዓታቸውም ጭምር እንደተሻሻለ ነው እነዚህ ተመራማሪዎች የተናገሩት። ተመራማሪዎች እንግዲህ በ genetics የተሻሻሉ የሰው stem ሴሎችን በዝንጀሮች ላይ የእርጅና ሂደትን ማዘግየት እንደሚችሉ ጭምር አሳይተናል ብለዋል። ይህም እንግዲህ በሰፊው ወደፊት እድሜ ለሚያሰጋቸው ሰዎች ደግሞ ሙከራ ተደርጎ ለዓለም ይፋ እንደሚሆን ጭምር ነው የተሰማውና ሰው ሁሌም አዲስ ነገርን ከመፍጠር ከመሞከር ወደ ኋላ አይልም። እርጅናን ለፈራችሁ እንግዲህ ቻይኖች አለንላችሁ እያሉ ነው የሚገኙት። መጨረሻውን ተከታትለን ለአድማጮቻችን እናደርሳለን።
ጥሩ መፍትሄ ይዘው የመጡ ይመስላል አይደለ? ቻይኖችንም ካያቸዋቸው እኮ ረጅም እድሜ ከሚኖሩ ማህበረሰቦች አንዶቹ እነሱ ናቸው።
አመጋገባቸውን በራሱ ይባላል። ግን የሚገርምህ ከዚህ ጋር በተያያዘ እርጅናን እንዳላችሁት በጣም ብዙ ሰው ይፈራል።
በጣም።
ግን የሰው ልጅን ፍላጎት ማሟላት አይቻልም። ሁሌ የሰው ልጅን ማስደሰት አይቻልም እንጂ አስቡት፣ እርጅና የሚባለው ነገር ባይኖር እኮ የመወለድና የሞት ይሄ የህይወት ዑደት ባይኖር ኖሮ ልክ አትሆንም እኮ ዓለም ራሷ። እና ደግሞ ባታረጅ አስበው አንተ በዙሪያ ያሉ ሰዎች ይሞታሉ። እርጅና የሚባል ነገር ባይኖር አንተ እንደምትመኘው ሁሌ ወጣት ሆነህ የምትኖር ቢሆን ኖሮ ልክ አይሆንም እኮ life።
አዎ፣ አንድም የእድሜ ፓኬጅ ነው እኮ፣ ልጅነት አለ አይደለ? ጉርምስና፣ ጉልምስና፣ እርጅና እያለና ስታረጅ ደግሞ እኮ የምትፈጥራቸው የራሱ አሳቢዎች አሉ። በስር የሚመጣ ልጅ አለ፣ የልጅ ልጅ አለ። እነሱን manage የማድረጉ፣ የመንከባከቡ፣ አባት የመሆኑ፣ አያት የመሆኑ የራሱ የሆነ የተፈጥሮ ዑደት አለው። ዑደቱን ጠብቆ ነው የሚሄደውና
ሰዎች ማርጀትን ከሚፈሩት በላይ ሌላኛውን side ደግሞ ቢያስቡት የበለጠ የሚያስፈራ ይመስለኛል። እንደውም አለማርጀት በጣም የሚያስፈራ ይመስለኛል። እንደውም
የማቱሳላ እድሜን ይስጣችሁ የሚባለው እኮ አንቺ ሰው ማርጀት ስለማይፈልግ ብዙ ጊዜ መኖር ስለሚፈልግ ነው። ስለዚህ
ማርጀት ግን አትፍሩ። አይ አይ
ከተፈጥሮ ጋር ጸብ ነው
የሚሆነው። አይበጁት ይባላል። ሰማሽ?
በጣም የተሳሳተ አባባል ይሄ። በጣም እንደውም በእድሜ የገፉ
አድማጮቻችን ምን ይላሉ? እንግዲህ ይህ ፕሮግራም በሰዋሰው ፖድካስት ኔትወርክ የዩቲዩብ ቻናል ላይ ጭምር ይለቀቃል እና ምናልባት ሀሳባቸውን በ comment መስጫው ስር ቢያስቀምጡልን፣ በተለይ ከእርጅና ጋር እርጅና መኖር አለበት ወይ ሰው እንዳማረበት አበባ እንደመሰለ ረጅሙን ጊዜ ቢኖር የተሻለ ነው? ሀሳባችሁን ወይስ ካረጁ አይበጁ የሚለው አባባል የኔ ትክክል ነው ወይስ
አድማጮች ከኔ ጋር መሰሉኝ።
Side effect ም እኮ ይዞ ሊመጣ ይችላል። አሁን አንዳንዴ በሕክምና በሰው ሰራሽ የሚመጡ ነገሮች side effect ይዘው ሊመጡ ይችላሉ። የመጀመሪያው እንግዲህ 7 ዓመት ሊቀንስ ይችላል። አሁንም እንደገና 7 ዓመት ለመቀነስ መወጋት አለብህ ያን መርፌ ነው።
እንግዲህ ጉዳዩን ሁሌም update የሚሆን ነገር ሲኖር ለአድማጮቻችን የምናደርሳቸው ነው የሚሆነው። ዛሬ በጣም ብዙ ተጨዋወትን። እንደ አጠቃላይ ግን የፕሮግራማችን መዝጊያ የሚሆነው እንመራረቃለን። 2018 መግቢያ ላይ ነው የምንገኘው። አዲሱ ዓመት እንግዲህ በመግቢያችንም እንዳልን ያሰባችሁበት የሚሳካበት፣ የዘራችሁትን የምታጭዱበት፣ ያላገባችሁ የምታገቡበት፣ ያልወለዳችሁ የምትወልዱበት እንግዲህ ትልቅ የስኬት ዓመት እንዲሆንላችሁ በእኔ በኩል እንዲሁም ደግሞ በቲሞቼ በኩል ምኞቴን እገልጻለሁ። ሀኒቾ ደግሞ ትቀጥላለች።
ያው ተመሳሳይ ነው። ሰዎች የለፉበትን የሚያገኙበት ዓመት እንዲሆን ነው እኔ የምመኘው። ቆንጆ ዓመት እንደሚሆንም ተስፋ እናደርጋለን። ከወዲሁ ሞቅ ባለ ፕሮግራም ጀምረነዋል። ሞቅ ሞቅ አድርገን ዓመቱን ከአድማጮች ጋርም የምንዘልቅ ይሆናል። አድማጮች እስካሁን ድረስ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሰዋሰው ቅምሻን እየመራን እስካሁን ድረስ እኔ ሀና አባይነህ፣ ናትናኤል ምትኬና አሸናፊ ሰለሞን አብረናችሁ ቆይታ አድርገናል። ቆንጆ ቆንጆ ፕሮግራሞችን ወደ እናንተ አድርሰናል። እንደወደዳችሁት፣ እንደተዝናናችሁበት፣ አዳዲስ መረጃዎችን እንዳገኛችሁ፣ እንደተገረማችሁ ተስፋ እናደርጋለን። ቆንጆ ቆንጆ ሙዚቃዎችንም ተገባብዘናል። ሳምንት በተመሳሳይ ሰዓት በሌሎች ፕሮግራሞች እስከምንገናኝ ድረስ መልካም ሳምንት ይሆንላችሁ። መልካም አዲስ ዓመት።
ሰዋሰው ቅምሻ።
ሰዋሰው ቅምሻ።
ከሰዋሰው መተግበሪያና YouTube channel የተገኙ ቁም ነገሮች የሚቀርቡበት።
ሰዋሰው ቅምሻ።
ሰዋሰው ቅምሻ።
ዘወትር እሁድ በዚህ ሰዓት።